አይ ባባ አይ ባባ ሆዴ፣ አይ ባባ አይ ባባ ሆዴ፣ ባምቢስም አምባሻገረኝ፣ ካዛንቼስ ጉዳይ ነበረኝ። በያኔው መንግስት አገላለጽ ካዛንቺስን ካመሷት፣ ካወኳትና በአንድ እግሯ ካቆሟት ጸረ አብዮተኞች መሃል አንዱ ሆኖ ይጠቀሳል።
ካዛንቺስ በተለይ ቅዳሜ ሌሊቱን ለእሁድ አጥቢያ ብዙ አብያተ ክርስቲያን ስላሉ በአካባቢው ለምናደርጋቸው ወረቀት ብተና፣ ባነር ሰቀላ፣ በግድግዳዎች ላይ ለምናደርገው መፈክሮች የመጻፍ ለእንደዛ አይነቱ አመቺ ጊዜ ነው። ብዙ ምዕመናን ወደ ቤተክርስቲያን ሲሄዱ እነሱን ተገን አድርገን አካባቢውን በወረቀት፣ በባነር፣ በኤሌክትሪክ ሽቦ ላይ በሚደረጉት ባንዲራ ሰቀላዎች እናጥለቀልቀዋለን። ያ በማግስቱ አካባቢዋ አሸብርቃ ትገኛለች። ይህ ሁኔታ ምንድን ነው? በቀጣይነት ለቀበሌዎች፣ ለአብዮት ጥበቃዎች ግራ ያጋባል። እሱን ለማውረድ የሚያደርጉት ቲያትር ራሱን የቻለ አካሄድ አለው። ከዛ ደግሞ በምሽት ደግሞ በሌሎች ጊዜ አሰሳ ይካሄዳል በሚባል ጊዜ እናቶች ትልቁን አስተዋጽኦ ያደረጉ ናቸው። እናቶችና የቡና ቤት ሴቶች በኡታ ኮሚቴ በአካባቢውን በመጠበቅ በመቃኘት ይረዱን ነበረ።
ቀጭን፣ ጠይም፣ አጭር፣ ያኔ የመንዝ መንሻ አይዘልቀውም የተባለ ግጥም ያለ ክብ አፍሮ ጠጉር የነበረው ነሲቡ ስብሃት፣ በሰፈር ስሙ ማሙሽ፣ በአሲምባው ፓልቶክ ስሙ አሉላ ዛሬ እንግዳችን አድርገነዋል። ጤና ይስጥልኝ፣ እንደምን ሰንብታችኋል? ነሲቡ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ከሀገር ከወጣ፣ ወደ አሜሪካ ከተሻገር፣ ከአትላንቲክን ካቋረጥክ ምን ያህል ጊዜ ሆነ? አሜሪካ መኖር ከጀመርክ?
እንግዲህ በ1995 በኢትዮጵያ አቆጣጠር ነው የወጣሁት። እንግዲህ አሁን ወደ 17 ዓመት ልጠጋ ነው ማለት ነው።
አሜሪካ።
አዎ።
በየጊዜው ትመላለሳለህ?
አልተመላለስኩኝም። አሁን ካለፉት 2 ዓመት ተኩል የመጀመሪያውን የመጣሁት ጠቅላይ ሚኒስትር ዶክተር አብይ አህመድ ባደረጉት ጥሪ መሰረት የመጀመሪያውን የዛሬ 2 ዓመት የአዲስ ዓመት መጣው። ከዛ በኋላ ግን አራት ጊዜ መጥቻለሁ። ይሄ አራተኛዬ ነው።
በነገራችን ላይ ነሲቡ ስብሃት መደበኛው የልደት ስም ነው። ግን ደግሞ በሌሎች ስሞችም ትታወቃለህ። አንዳንዶች ማሙሽ ይለዋል፣ ደግሞ ሌሎች አሉላ እያሉ ይጠረዋል። ማሙሽና አሉላ፣ ከማሙሽ እንጀምር።
Okay። ማሙሽ እንግዲህ እንደው በመጽሐፍም ላይ እንደጠቀስኩት የልጅነት ፍቅረኛ የነበረች፣ ያው መጽሐፉም ላይ ያለች መስከረም፣ እሷ ያወጣችልኝ ስም ነው። በዛ ጊዜ እኔም የ16 እና የ15 ዓመት አካባቢ ነኝ፣ እሷ ደግሞ የ14 ዓመት ልጅ ናት እና ሁለት ህፃኖች ነን እና በቃ ስታይ ልጅ ነው፣ ቀጭን ነኝ፣ baby face ነኝ። በዛ እንትን ማሙሽዬ የሚል ስም ያወጣች፣ ያንን የሚያውቁን ይጠቀሙበታል። ያ ነው። አሉላ ደግሞ ወደ አሜሪካ ከገባው በኋላ ኢያፓንም አንዳንድ ድርጅት ተቀላቀልኩኝ። ኢያፓን በተለይ እና ፓልቶክ የሚል ዝግጅት ነበረ። በዛ ላይ በጣም active ነበርኩኝ። ከ1996 ምርጫ ለ97 ዝግጅት በፊት እና በጣም በዛ ላይ በ admin ነትም ሰራ ነበር በአሲምባ ፓልቶክ። እዛ ላይ የስሜ የኮድ ስሜ አሉላ ነው እና በአብዛኛው ደግሞ ብዙ ሰዎች እውነተኛ ስሜ ነው የሚመስላቸው። እስከዛሬ አሉላ እያሉ የሚጠሩኝ አሉ። ያ ነው ልዩነቱ።
በፓልቶክ አሲምባ።
አሲምባ ፓልቶክ በተለይ ያው በጣም ለአንድ ለ5 ዓመት ሰርቻለሁኝ።
በ admin ነት።
በ admin ነት ሰርቻለሁ። እዛ አሉላ ነው የምታወቀው። በአጠቃላይ እዛ ያለ ሰው አሉላ ነው። እንደውም ነሲቡ መሆኔን አብዛኞቹ ያወቁት በመጽሐፌ ነው።
ፓልቶክ ላይ እንዴት አይነት እንግዶች ነበር የሚስተናገዱት? ምንድን አይነት ሀሳቦችን ነበር የምታንሸራሽሩት?
እንግዲህ ፓልቶክ ላይ በጣም በወቅታዊ ሁኔታዎች ላይ ነው። በአገሪቷ ፖለቲካ፣ ኢኮኖሚ በተለይ በተመለከቱ ጉዳዮች ላይ፣ ወቅታዊ ሁኔታዎች ላይ፣ ያን ጊዜ የኢህአዴግ ህወሓት አገዛዝ ነው ያለው። በዛ ላይ የተመሰረተ ውይይቶች ነው። ርዕስ እንይዛለን፣ ውይይቶች ይካሄዳሉ። እንግዶች ደግሞ በተለያዩ ርዕሶች ላይ እንጋብዛለን።
በወቅቱ የፖለቲካ ሁኔታ እንደየጊዜው እንጋብዛለን። እነኛም በጥያቄና መልስ ሰፋ ያለ ነው። ቀን ቅዳሜ ወደ 8 ሰዓት የጀመረ እስከ ማታ 11 ሰዓት ነው midnight ድረስ ሁሉ የሚቀጥል ፕሮግራም ነው የምናካሄደው እና ያን ቀረጻ እናደርጋለን፣ document እናደርጋለን። የዛ አይነት ስራዎችን ነው የምንሰራው። ከዛ ደግሞ በተረፈ ምንድን ነው አንዳንድ ወቅታዊ ለምሳሌ አድዋ በዓል፣ ማይጨው፣ የካቲት 12 ከኛ ጋር ደግሞ የተያዙ እንደ May Day፣ እንደ የካቲት 66፣ የኢህአፓ ምስረታ እንደዛ አይነት ፕሮግራሞች ሁሉ እናዘጋጃለን። በየሳምንቱም እናካሄደው ነበረ።
ካዛንቺስ ነው ተወልደህ ያደግከው?
አዎ፣ ካሳንችስ ስድስተኛ ፖሊስ ጣቢያ ፊት ለፊት ነው ተወልጄ ያደግኩት።
ቤተሰቦች አሁንም እዛ እስከ ቅርብ ጊዜ ድረስ እዛ ነበሩ?
አዎ አሉ። አሁን እንደው ተጨማሪ እናቴም ያው እንግዲህ ከእድሜ አንጻር ትንሽ ወደ ገርጂ move አድርጋለች፣ ወደዛ አካባቢ ብትሆንም ካሳንችስም መሰረታችን አለ።
እስቲ ስለ ያኔዋ ካዛንቺስ እናውጋ። አንተ ገና ሾጤ ጎረምሳ ትኩስ የኢህአፓ አባል ሆነህ ወዲህ ወዲያ ትልባት የነበረችዋ የ1960ዎቹ አጋማሽ ካዛንቺስ እንዴት ያለች ነበረች?
እንግዲህ ካሳንችስ እንደው ከሌሎቹ አጠቃላይ አዲስ አበባ ከምትለው አካባቢዎች ስታያት ብዙ ነገሮችን የያዘች ናት። እንደው ብዙ ሰው የሚያውቀው በቡና ቤቶች እንደተከበበች ነው። እርግጥ አሉ እነ አድዋ፣ ኦሜድላ፣ ሰጎን፣ ከረን፣
አድዋ፣ ከረን፣ ባርኖቼ፣
ባርኖንቼን እነሱ እንደገና ደግሞ Five Doors፣
Five Doors፣ Three Doors
እነኚህ ሁሉ አሉ። ግን ከነኚህ ደግሞ
ደግነቱ ቦርቸሌውም ቅርብ ነው። እዛው እናንተው ጋር ነው።
እሱን ደግሞ የማያውቅ ጎረምሳ የለም እንግዲህ በዘመኑ።
በዘመኑ። ቆነጃጅቱ እዛ አሉ በየቡና ቤቱ። ቦርቸሌ ደግሞ እዛው አለ ካዛንቺስ። ያን የአባላዘር በሽታ ነው ብዙን ጊዜ ይከሰት የነበረው።
እሱ ነው። ከዛን ደግሞ ተረፈ መንግስታዊ ተቋማት ብዙ አሉ። የእርሻ ሚኒስቴሮች እነ ዋዱ፣ እነ ጭላሎ እርሻ ልማት፣ ካዱ የምንለው እነሱ ዙሪያውን አሉ። የእርሻ ሚኒስቴር በዛ አካባቢ ነው። እንደዚህ አይነት መንግስታዊ መስሪያ ቤቶች አሉ። ትምህርት ቤቶች ለምሳሌ ብንወስድ በመንግስት አስፋወሰን መለስተኛ ትምህርት ቤት እዛ ነው ያለው። እንደገና ወደ ኡራኤል በታች ያለው እንዲሁ ስሙ ጠፋኝ፣ አንድ መለስተኛ ትምህርት ቤት አለ። 7ና 8 የያዘ። የግል ትምህርት ቤቶች ወደ አራት ነው አምስት አሉ። እነ ልቤ ፋናን፣ አፄ ቴዎድሮስን እንደዛ ጨማምሮ የዛ ያክላል እና ሁሉ ነገር አለባት። ፖስታ ቤት ለምሳሌ አሁን ብዙ በዛ ጊዜ የሚሄደው 4 ኪሎ ነው ለመግዛት። ካሳንቺስ ግን የራሷ ፖስታ ቤት ሁሉ አላት። እዛው ቶታል ጋር gas station ቶታል እና አጂፕ አሉ። እነኝ እንግዲህ በጊዜው ከነበሩት አዲስ አበባ ጋር እጥረቶች ካሳንቺስ ሁሉ ነገር ያላት የተከማቸ ኃይል በዛ ዘመን ደግሞ የካሳንቺስ ልጅ እንደው አራዳ ነው ይፈራል፣ ምን ሳይ ቁም ነገረኛ ሁሉ ብዙ አለበት፣ ብዙ ያወጣ ነው። ይህንን ነው እንደባጭሩ የምለው።
ስለ ካዛንቺስና ኢህአፓ እንጨዋወት። በነገራችን ላይ በኢህአፓ ውስጥ የነበረ ድርሻና ኃላፊነት ምን ነበረ? እንግዲህ እንደሚታወቀው በኢህአፓ መዋቅር ጥናት ክበብ አለ፣ ከዛ ህዋስ አለ፣ ከዛ basic የሚባለው አለ፣ sub region፣ region፣ sub zone፣ zone፣ interzone እያለ ነው የሚሄደው። የትኛውስ ነበርክ?
እንግዲህ ስጀምር ያው ከጥናት ክበብ ነው የጀመርኩት። ከዛ የመጨረሻው ስያዝ በ sub region ነበርኩኝ። Sub region እንግዲህ basic አለ። Basic ማለት የአንድ ቀበሌ አስተዳደር ነው። በኢህአፓ ሳንሆን በኢህአፓ branch አለ። ኢያወሊ የኢትዮጵያ ሕዝባዊ አብዮታዊ ወጣቶች ሊግ፣ በዛ sub region ውስጥ ነኝ። እንግዲህ በዛ ምንድን sub region የ basic ኡ ጸሐፊ ነኝ። Basic ኡን ከሌሎች ጋር ማገናኝ ማለት ነው። እና የአንድ ቀበሌ ኃላፊነት የተጣለብኝ ነበርኩኝ። እና በዛ ውስጥ ያሉት የአወሌ አባላት ታዳጊ ህጻናት፣ የእናቶችን ያንን run የምናደርገው መሰረታዊ ድርጅቱ ነው basic የምንለው እና በዛ ውስጥ ነው።
የዕለት ተዕለት ተግባር ምን ነበረ ማለት ነው?
እንግዲህ ሁሉንም እናካሄዳለን። የዕለት ተዕለት ተግባር እንደው የስራ ክፍፍል አለን። እንግዲህ በዛች ውስጥ አምስት ሰው ነው ያለው በአንዱ እንትን ውስጥ፣ በአምስት ውስጥ እንከፋፈላ ብንከፋፈልም ግን ለትግሉ ሁሉንም እናደርጋለን። ምንድነው ዋናው እንግዲህ ተግባራችን ቅስቀሳ ማካሄድ ነው። አንዱ ትልቁ አካባቢያችንን ሙሉ በሙሉ አባላት ማብዛት፣ ቀበሌዎች አሉ። በዛ ጊዜ ቀበሌዎቹን ሙሉ በሙሉ በቁጥጥር ስር የማድረግ ሂደቶች እነኝን እናካሄዳለን። ከዛ ለዚህ ቅስቀሳዎች እንግዲህ የሚረዱ ምንድነው? በዛ ጊዜ ስንጀምር የወጣት ማህበርም ነበረን። በ68 ህጋዊ መድረኮችን በደንብ ተጠቅመናል። መሰረተ ትምህርት እናስተምር ነበር። ደርግ በአዋጅ ከማወጁም በፊት እናስተምር ነበር። ያ ትልቅ በተለይ እናቶችን የቡና ቤት ሴቶችን ለመያዝ ለመመልመል በጣም ተጠቅመንበታል። እንደገና ደግሞ ሌላው የምናደርገው ምንድነው? ብተናዎች አሉ። እንግዲህ ወረቀት ብተናዎች።
ወረቀት ብተና።
አዎ፣ ያ ሌሊት ነው የምናካሂደው። በተለይ ያለንበት በቀበሌ እርግጥ ምንድነው ብዙ ጊዜ ሁሉም ቢያንስ በአዲስ አበባ ደረጃ ወይም ደግሞ በከፍተኛው ደረጃ በአንዴ ነው የምናካሂደው በጠቅላላ። ምክንያቱም ያ የምናደርገው ምንድነው አንድ ቦታ ብቻ ከሆነ ለመጠቃት ያመቸናል። ግን አጠቃላይ ስለሆነ መንግስትም ግራ ይገባዋል። ያ ስለሆነ ሌሊት ነው የሚደረገው። ሁለት ሁለት ሰው እየሆንን ነው የምናደርገው።
ሌሊት ይወጣል።
ሌሊት።
ወረቀቶቹ ላይ ምንድን ነበር የሚጻፈው? ኢህአፓ
እንግዲህ ኢህአፓ ፓርቲያችን ነው፣ ኢህአፓ ያሸንፋል፣ ወቅታዊ ደግሞ ያሸንፋል።
ያሸንፋል ነው ያሸንፋል።
ወቅታዊ መፈክሮች ደግሞ አሉ። ዋናው ወቅታዊ የነበሩ መፈክሮች ጊዜያዊ ህዝባዊ መንግስት አሁኑኑ፣ የዲሞክራሲ መብት ያለ ገደብ፣ እነኚህ ወቅታዊ እንትኖች ናቸው። Additionally ያሉ ደግሞ የብሔር ብሔረሰቦች መብት እና እኩልነት፣ የሴቶች መብት እኩልነት፣ እነኝህን አይነት መፈክሮች በተለይ ግን የዲሞክራሲ መብትና የጊዜያዊ ህዝባዊ መንግስት ዋናዎች ናቸው እና በግድግዳዎች ላይ እንጽፋለን። የኢህአፓን አርማ በተለይ ድሮ የስልክ ምንድነው እንትን አለ፣ ቦርዱ አለ፣ ትልልቅ ሰፋፊ ኤሌክትሪክ የስልክ እንትኖች እሱ ላይ ይሳላል። በ flyer መልክ እንሰራቸዋለን። ስልክ እንጨት ላይ እንለጥፈዋለን። የአጥሮችና ግድግዳዎች ደግሞ ዋናው መጠቀሚያችን ናቸው። ከዛ መፈክሮቹ አሁን ያልኩ ይጻፋሉ። ያ እንግዲህ ሌሊት ነው የምንሰራው።
ደርግ ፋሽስት ነው፣ ፋሽዝም
ፋሽዝም ይውደም፣ ኢምፔሪያሊዝም፣ ካፒታሊዝም ይውደሙ፣ ፊውዳሊዝም
እሱ በጋራ ነው። ደርግም እንደዛ ነበር የሚለው፣ ኢምፔሪያሊዝም፣ ፊውዳሊዝም፣ ቢሮክራሲያዊ ካፒታሊዝም ይወድማሉ አይነት ነገሮች ናቸው የነበሩት። እንትኖቹን በምንድን ነበር የምትሰሯቸው? ማህተሞቹን በነጠላ ጫማ ትውስ ይላል፣ በድንች።
እንግዲህ በድንችም ይሰራል ይላል። እኔ ግን የማውቀው በነጠላ ጫማዎቹ በሱ በጣም ጎበዝ ጎበዝ፣ በተለይ አንድ ማረሰው አለ።
ነጠላ
ይሄ ማህተም ሲቀርጸው ራሱ ፍጥነቱ ሲሰራ ልክ የቀበሌ ማህተምን ሲሰራው እኔ ይገርመኛል። አለ አሁንም በህይወት፣ በቃ ይቀርጸዋል። በሰከንድ ቀበሌ ማህተምም ይሰራል። እንደገና ደግሞ የዲሞክራሲያ ማባዣው ደግሞ እሱም በነጠላ ጫማ፣ አዎ፣ አደፍርስ ደግሞ በጣም የምንጠቀምበት ነው።
ታባዛላችሁ።
በመጽሐፌም ላይ በስዕላዊ መግለጫ አስቀምጨዋለሁ። እሱ አደፍርስ የዲሞክራሲያ እትሙ በ stencil ነው የሚባለው። ድሮ stencil ላይ ተጽፎ ይመጣልናል እና stencil ኡ በሚጻፍ ጊዜ በፊደሎቹ እንትን ቀዳዳ ቀዳዳ አለው። እንግዲህ ያ ከናይለን የምንለው ጨርቅ አለ። እሱን የተወጠረ ቦርድ ላይ ነው ከውስጥ እንከተዋለን። ያን ወረቀት ከስር ከተ ማሸት ነው በጥቁር ቀለም ስታሸው ያ ጽሁፍ እዛኛው ላይ ይወጣል። ለምሳሌ 100 ዲሞክራሲ የምታባዛ ከሆነ በቃ ወረቀት እየከተትክ ብቻ 100 ጊዜ ማሸት ነው። በአንዴ ከለመደ በኋላ በአንዴ ወይ ሁለት ጊዜ አሸት አድርገህ ይወጣል ጽሁፉ። ትቀጥላለህ፣ ሌላ ትከታለህ። ያንን እናባዛለን። ያ አደፍርስ ደግሞ ለጠላት እጅ ቀበሌ ቢመጣ ቤት ቢፈተሽ እንዳይታወቅ የት ነው የምናደርገው? ተዘጋግቶ ምናምን ልክ ሽንኩርት መክተፊያ ምናምን ሆኖ ነው የሚቀመጠው። ምንም አያስታውቅም። አንዳንዶች ደግሞ ግድግዳ ላይ መስተዋት መመልከቻ ጸጉርህን ስታበጥር ምናምን እንደዛ ተደርጎ ይሰቀላል እና ፍተሻ መጥተው አያውቁትም። በዛ መልክ ነው የምናስቀምጠው።
ለቅሶ ቤትና ጠጅ ቤት የካዛንችስ ኢህአፓዎች ዋነኛ መቀስቀሻ ጣቢያዎች ነበሩ። ሁኔታው እንዴት ነበረ? ያኔ እነ ካዛንችስ ዝነኛ የነበሩት ዝናቧ፣ ጥርሰ በረዶ ጠጅ ቤት እንደዚህ ነበሩና ለቅሶ ቤትን ጨምሮ ጠጅ ቤት እንዴት ነው የኢህአፓ ቅስቀሳ የሚካሄደው የነበረው?
እንግዲህ እነኚህ መሰረታዊ ቦታዎች ናቸው። ኢህአፓ በ68 እና 69፣ 68 እየተጠናከረ ሲመጣ በተለይ 69 mobile team የሚል ቡድን አለ።
ተንቀሳቃሽ።
አዎ፣ ተንቀሳቃሽ ማለት ነው። ያ ቡድን ምንድነው? ከታጠቀው ክፍል አሉ cover የሚሰጡ አዎ፣ squad።
squad።
መጀመሪያ አካባቢው ይጠናል። ለምሳሌ ጥርሰ በረዶ፣ አልጋ ሙሉ፣ ዝናቧ፣ ብዙ ጠጅ ቤቶች አሉ።
አልጋ ሙሉ የቱ ጋ ነው? ዝናቧና ጥርሰ በረዶን ነው በደንብ ወደ አዋሬ፣ okay።
አልጋ ሙሉ ወደ አዋሬ። አካባቢ ነው።
እና እነኛ ቦታዎች ይጠናሉ። ለቅሶ ደግሞ ካለ ለቅሶ ቤቶች ጥናት ይደረጋል። መጀመሪያ መግቢያ መውጫውን፣ አካባቢውን ለማምለጥ ለመጠበቅ የሚያመቸውን ጥናት ያደርጋሉ። እንደገና ደግሞ የሚቀርቡት ሁለት ሶስት እንትኖች እነሱ ያው ከታጠቀውም ባይሆኑ ጥሩ ተናጋሪዎች የሆኑ ለ15 ደቂቃ to the point የሚያስፈልገውን message የሚሰጡ፣ ከሰዓት ጋር ሁሉ የተያያዘ ነው። በዛች ሰዓት ውስጥ ተገብቶ በዛች ሰዓት ውስጥ እና ይህንን ሲያደርጉ ለምሳሌ ጠጅ ቤት መጀመሪያ እንደ ማንኛውም ጠጪ አለባበስህ ሁሉ እንትን ሆነ በተለያየ አቅጣጫ የሚቀመጡ አሉ።
ሌሎች ጓዶች።
ሌሎች ጓዶች፣ አዎ። ያንን እነሱ ተመሳስለው እየጠጡ ቁጭ ብለው ይጠብቃሉ።
ብርሌ።
አዎ። እንደገና ደግሞ cover የሚሰጡ ደግሞ ጠባቂዎቹ squad ያልናቸው በየአሳቻ ቦታ ድንገት የጠላት ኃይል ቢመጣ ለመከላከል ቦታ ይይዛሉ። ከዛ በኋላ ቀስቃሾቹ ከውስጥም ሊነሱ ይችላሉ፣
ከውጭም ሊመጣ ይችላል።
አዎ፣ እንደዛ ይደረጋል።
በ15 ደቂቃ ውስጥ ምንድን ነው የሚናገሩት?
በወቅቱ ለምሳሌ በዛ ጊዜ ለምሳሌ እንደው እንደ ምሳሌ May Day ከሆነ ለምሳሌ why የላብ አደሩ እንትን ለምን አስፈለገ፣ የመደራጀት እንትኖችን እነኛን ያሳያል። ወይም ደግሞ ስለ ደርግ ጭቆና እነኝን እንትኖች ከጊዜው ከወቅቱ ጋር በተያያዘ መልክ ያንን በደንብ አድርገው ገለጻ ይሰጣሉ።
ጠጪው በእርጋታ በጸጥታ ያዳምጣል።
በአብዛኛው ያው ኢህአፓን ያውቃል፣ ሰው ያውቃል። ስለሚያውቅ አንዳንድ አሉ፣ ሌሎችም ይኖራሉ፣ የደርግ ሰዎችም ይኖራሉ እና የሚጋፈጥህ የለም። በአብዛኛው እንደዛ አይነት አደጋ የደረሰበትም የለም እና እዛ ጠጅ ቤቶች አባወራዎችን ለማግኘት ይረዳሃል። ለቅሶ ቤት ደግሞ እናቶች በብዛት ይረዳል እና በጣም የታወቀ ለቅሶኛ መስለው የሚገቡ ሴቶች አሉ። እነኛ ሁሉ አሉ። በኋላ ላይ እንደውም ደግሞ ፊልም ቤቶች እነ ሲኒማ ቤቶች እዛም እየተገባ እንደዛ አይነት እንትኖች ይካሄዱ ነበር። ያ በጣም popular ነበረ፣ በየቦታው የሚደረግ ነበረ።
በኢህአፓ አባልነት የተመለመሉ የካዛንችስ ሴተኛ አዳሪዎችም ነበሩ። አድዋ፣ ከተለያዩ ቡና ቤቶች የሴተኛ አዳሪዎቹ አበርክቶ አስተዋጽኦ እንዴት ነው የሚገለጸው? ብዙ ቦታ ላይ አልተጻፈም፣ አልተነገረላቸውም እንጂ ኢህአፓ መልምሎ ተጠቅሞባቸዋል። ምንድን ነበር የሚሰሩት?
እዚህ ላይ እንደው በአጠቃላይ የሴቶች ተሳትፎ በኢህአፓ
እንለየዋለን። እናቶችን ለብቻ በኋላ እናመጣለን። የነዚህን ግን
እንደው ቀላል እንዳልሆነ ለመናገር ነው። የቡና ቤት ሴቶች ካሳንቺስ ሰፊ ነው። ቡና ቤቶች አሉ። አሁን ብዙ ሰው ከየትም አካባቢ ያለ የሚያውቃቸው አሉ እና አድዋ፣ ሜላ ቅድም የጠራ ናቸው። በእነኚህ ውስጥ ጥሩ በቃ በወጣትነት እድሜ ያሉ ናቸው ያሉት እና ከአካባቢው ደግሞ የኢህአፓ ልጆች አሁን በተለይ አጂፕ አካባቢ ከረን አዲሲቱ የሚባለው በዛ ጊዜ እዛ ጋር አሉ። ከአጂፕ ማለት የኢህአፓው አስኳል ነው ማለት እችላለሁ። በካሳንቺስ ዋናው እና እዛ አካባቢ ያሉ አንዳንዶቹም ወጣቶች እድገታቸው ምንድነው ካደጉም ብሎ ከረምቡላ አለ።
በጣም የሚፈራው ቦታ
ለምሳሌ ከረምቡላ ላይ ብዙ ተሰብስቦ የሚያይ አለ እና ወጣቶች እና እዛ ጋር ከሴቶቹ ጋር በጣም ጥሩ ግንኙነት አለ፣ ቤተሰባዊ ግንኙነት አለ እና የኢህአፓ እንቅስቃሴ ሲጀመር እነኝህን ሴቶች መጠጋት ይጀመራል። በዛ አይነት እንትን ያው በመግባባት ቅስቀሳ እየተደረገ ሙሉ ተሳታፊ ይሆናሉ። ከዚህ ደግሞ በተጨማሪ መሰረተ ትምህርት እኛ 67 መጨረሻ አካባቢ ጀምረናል በማስተማር። በዛ ጊዜ ሴተኛ አዳሪዎቹ ቀን ቀን ነው የሚማሩት፣ ማታ ስለሚሰሩ እነሱ ይመጣሉ። ያ ትምህርት ቤት ከትምህርቱ ጋር ተጨማሪ ቅስቀሳ ነው የምናካሄድበት። እንደዛ አይነት እየተደረገ በጣም በብዙ መልኩ የተሳተፉት ምንድን ነው ወረቀቶች፣ ዶክመንቶች እነ ዲሞክራሲያዊ አይነት ከአንድ ቦታ ወደ አንድ ቦታ በመውሰድ ነጠላቸውን እየተከናነቡ የቡና ማንም የሚጠረጥራቸው የለም። በዛ ተሳትፈዋል። ለስብሰባ ራሱ ስብሰባ ቡና ቤቶቹን ገብተህ ስትጓይ cover ይሰጡሃል። ከደጅ እነሱ ስራቸውን እየሰሩ ይቆጣጠሩልሃል። እነኚህ ሁኔታዎች ይደረጋል። ሌላ ደግሞ መሄጃ የተጋለጡ ሰዎች እንደ ማንኛውም ቡና አዳሪ መኝታ ይሰጣሉ። ይህን ሁሉ ደረጃ የሚያደርሱ በጣም የሚተባበሩ ነበሩና እንዴት እንዴት አይነት ሴቶች ነበሩ በዛ ጊዜ ያሉት የቡና ቤት ሴቶች። በተለይ አዲሲቱ፣ ኦሜድላ፣ አድዋ በርካታ ሴቶች ነበሩ።
መቼስ የእናቶች ጉዳይ በግልጽ ይታወቃል። ኦታ ኮሚቴ ትንሽ እንበልበት። መቼና እንዴት ነበር ውታችሁን የሚያገልጡት?
እንግዲህ ውታ ኮሚቴው አንደኛ አመሰራረቱ 68 ሰላማዊ ትግል ነው፣ ጥሩ ነበር። 69 ላይ ያው ኢህአፓም የከተማውን የመልሶ ማጥቃት እንትኑን ጀመረ።
ከተጀመረ በኋላ ነገሮች እየከረሩ መጡ። ሲመጡ ደርግ አሰሳ ጀመረ። አሰሳ ቤት ለቤት አሰሳ ማለት ነው። ምንድን ነው የሚደረገው? ድንገት ካሳንቺስ ሲመጡና ማሰስ ወይ ደግሞ 4 ኪሎ፣ አዎ ድንገት ነው የሚመጡት። እንደዚህ ተጀመረ። በኋላ ግን የተጠናከረ አሰሳ እንደገና ተጀመረ። The whole አዲስ አበባ ሁለቴ ሶስቴ እንደዛ ተደርጓል። አዎ ተዘግቶ ወደ መጨረሻ ደግሞ any time የፈለጉት ጋር ይመጣሉ። ያ ሲሆን ዋውታ ኮሚቴ የሚባል በ69 ወደ መጨረሻ ሰኔ አካባቢ ነው more የተመሰረተው እንደመሰለኝ መሰረተ። ያ ምንድነው? ከእናቶች ነው። ከእናቶች አሁን የቡና ቤት ሴቶች አሉ፣ ታዳጊ ህጻናት አሉ። በዛም ላይ ተጨማሪ እና እናቶች በተለይ ምንድነው ልጆቻቸውን ትግሉ የምናካሄደው ይህን ነው።
ስለ እነሱ እናወራበታለን።
በየቤቱ ያለው ወጣት ትግሉ ላይ ነው ያለው በአብዛኛው። እናቶች ደግሞ አካሄዱን ያውቁታል በደንብ በደንብ ንቁ ናቸው። ምን እንደምናደርግ ምን እንትን እንደምንል እኛም ደግሞ የምንችለውን አንዳንድ ለማስረዳት እንሞክራለን። እቃዎቻችንን ዲሞክራሲያን ሆነ የምናባዛባት የሚደብቁት እነሱ ናቸው። እና እንቅስቃሴያችን ስጋቱን ቢኖራቸው ምንም እንትን ስለሆነ የደርግንም እንትን ያዩታል፣ አስከፊነት ስለሚያዩ ስጋት አለ። ሆኖም ግን cover ይሰጡናል። እና እየባሰ ሲመጣ እናቶች ዋናው cover ሰጪዎች፣ እንደውም ስብሰባ ሲደረግ ደጁ የሚመለከቱ እነሱ ናቸው። ያ ሁሉ እና ኡታ ኮሚቴ ከየአካባቢ form ሆኖ ለምሳሌ በካሳንችስ አንዱ የሚታደርበት አካባቢ አጂፕ ነው። አጂፕ አንድ ቦታ አንድ አጂፕ አሁን አዲስቱ ሆቴል የምትለው ጀርባ ሜዳ አለ። በዛ ቤት ይሰጡናል። ያው አካባቢው ማለት ነው። አንድ ቤት ውስጥ አዎ፣ ከረን፣ አዎ።
አዲስቷ ማለት ከረን ነው አይደል? ከረን ሆቴል። እሺ።
ጀርባውን ያሉ ቤቶች ይተባበራሉ። እዛ ውስጥ 10 15 አባላት ይኖራል።
አንድ ቤት ውስጥ ስብሰባ ተቀምጦ።
አንድ ቤት ውስጥ አዎ፣ ሌሊቱን ነው ሲያድር የሚጠብቀው። አንድ ቤት ውስጥ ነው፣ ግን ይበታተናል አደጋ እንትን እንዳይል እና ሲጠብቅ ነው የምናድረው። ደጁ የሚጠብቁ ሴተኛ አዳሪዎች፣ ከረን ሴተኛ አዳሪዎች watch ያደርጋሉ። እንደገና ደግሞ ህፃናቶች ልክ ሱቅ የሚሄዱ ምናምን እየመሰሉ ያን ያደርጋሉ። እናቶች stand by ናቸው በየቤታቸው ያ ይጠባበቃሉ። እና አንድ ነገር ቢመጣ ምንድን ነው ድንጋይ በጣራ ላይ ትወረውራለህ።
ማንቂያ ነው እሱ፣ ምልክት ነው።
አዎ፣ ጥሩምባ አለ። እንደዚህ አይነት ሁኔታዎች አሉ። አንድ እንደው በዚህ ላይ እንትን ልበልና አንዴ ይጠበቃል። ሲጠበቅ አንዱ የኛ ጓድ አለ አሁንም በህይወት፣ አንድ ግንብ አለ አጥር፣ እዛ ላይ ጥሩምባ ይዞ ነው እሱ የተሰጠው task ያ ነው። ጥሩምባ ይዞ ተቀምጧል።
ሲመጡ የደርግ ሰዎች አሰሳ ሲመጡ
አሰሳ መደረጉ ያን ደግሞ information እናገኛለን። አሰሳ የሚደረግ ከሆነ ከቀበሌዎች ጋር ስለሚተባበሩ ከቀበሌዎች ሰዎች አሉን immediately እናገኛለን። ያን እናደርጋለን እና ተቀምጠዋል። አሁን ሌሎቹ ሁሉ በእንትን እንጠብቃለን። አሁን ወደ 6 ሰዓት 5 ሰዓት እንደዛ አካባቢ ይመስለኛል። አሁን ሁለት ጊዜ ሽጉጥ ይተኮሳል።
ከሌሊቱ 6 ሰዓት።
ኡታ ይቀልጣል፣ ይጮጫል። ለካ አዲሲቱ ውስጥ ሰዎች ተጣልተው እየፈጸሙ ነው። ሴቶቹ ኡታ ያቀልጣሉ። ኡታ ሲቀጥል ያባለ ጥሩምባ ይለቀዋል።
ይለቀዋል። የሰፈር እናቶች ድብልቅልቅ
በቃ ገልብጥ ብሎ ይወጣል። በኋላ ያ ነገሩን ያወቅን ሮጠን ምን ብለን ነው ያስቆም ነው። የዚህ አይነት ገጠመኝ ነበረን እና ያ ነው እና ግልብጥ ብሎ ነው የሚወጣው። በቃ የሰፈሩ ከተወጣ በኋላ በሙሉ ልብ በሙሉ ልብ ይባላል፣ አናስገባም ይባላል።
እናቶች በቃ በሙሉ ልብ ነው የሚሉት። ባሎቻቸውን አስቀምጠው።
አዎ እንደገና ደግሞ የኢህአፓም ተከላካይ squad ኦች አሉ እንግዲህ እንደ እንትኑነት action ሊወስዱ ይችላሉ ማለት ነው። እና ግርግር በመፍጠር እንዳይገባ የማድረግ ፕላን ነበረ። ያ ነው እንግዲህ።
እማማን እናስታውሳቸው። ስለ እማማ ማንሳት አለብን። የካዛንችሷ የቀበሌ 27ቷ እማማ።
እማማ እንግዲህ ቤተሰቡ በሙሉ ኢህአፓ ነው። ወይዘሮ ፀሐይ ቴሜት የምንላቸው አሉ። የእሳቸው ልጅ አሁን በቅርብ አንድ 2 ዓመት አረፉ። ኢህአፓ ናቸው። በሙሉ ልጆቹ ኢህአፓዎች ናቸው እና ቤቱ ራሱ የኢህአፓ ቤት ነው ማለት እችላለሁ። ምክንያቱም እናባዛ ለመሰብሰቢያ ለሁሉ ነገር የሰጡ ናቸው እና እኚህ እማማ ከድሮም እኔ እንጃ ንቁ ናቸው። በዛ ጊዜ እንግዲህ እድሜ እንደ ወደ 60 አካባቢ ገምታቸዋል። ንቁ ንቁ እናት ናቸው።
ቀይ ናቸው።
ቀይ ናቸው። መሳሪያ ሆነ ዲሞክራሲያ ምን ፈልገው ያስወስዳቸዋል።
በዘንቢል።
በዘንቢል ይዘው ነው።
ሽንኩርት ከላይ።
አዎ፣ ምንም ማንም ነጠላቸውን ተከናንበው ሸበሸብ ያለ መልካቸውን ይዘው ነው የሚጓዙት እና ከአንድ ቦታ ወደ አንድ ቦታ በማድረስ ማንም አይጠረጥራቸው ትልቁ ሚና የተጫወቱ ናቸው።
ማንም አይጠረጥራቸው።
ይህንን አደፍርስ በለው ማንኛውንም ነገር የሚጠብቁ እሳቸው ናቸው። የት እንደሚያስቀምጡ ሁሉ አናቅም፣ ማናችንም አናቅም። ለእሳቸው ይሰጣል፣ ሲፈለግ ከእሳቸው ይመጣል። እንደዛ አይነት ስራ ነው የሚሰሩት። በኋላ ግን በዚህ ሁኔታ ላይ ያሉ መኳንንት አዳሙ የምንለው የልጃቸው ልጅ እንግዲህ እዛው ያደገ ያሳደጉት 69 ጥር 27 ከነተፈሪ ባንቲ በተገደሉ ማግስት በመላ አዲስ አበባ ብዙ ግድያ ነበረ እና እዛ ጊዜ ከሶስት አራት ሆነው ሲሄዱ ሶስቱ ተገደሉ እና አንዱ የእሳቸው ልጅ ነው።
የእሳቸው
ከዛ በኋላ እጅግ በጣም ምሬት በቃ ወረ እንትን አላቸው። እንደውም እንትናቸው በቃ እየጨመረ መጣ። ያው ልጅ ነገር በእኛ እድሜ ያለ ነው active እንደ ዋና ተሳታፊ ናቸው በስራው ላይ። በተለይ ማይረሱት እንግዲህ ቀይ ሽብር ይሄ 70 ላይ 70 ጥቅምትና እንደዚህ እስር ቤት ከመከፈቱ በፊት መስከረም 70 ላይ እኛ ቀበሌ ትልቅ ስብሰባ ነበር፣ ህዝባዊ ስብሰባ አካሄድ መስከረም 70 ነው የምልህ። እንግዲህ በጣም ጥቅምት ላይ እስር ቤቶች ተከፍቶ ሁሉ ነገር ሊበላሽ እና አዳራሹ ሞልቷል። በየመስኮቱ ሁሉ ተንጠልጥሎ የሚያደምጣለ ከመሙላት የተነሳ ትልቅ እዛ ስብሰባ ላይ በቃ ትልቅ ድምቀት የሰጡት እሳቸው ናቸው። እማማ ተነሱ። የት እንሂድ? የት እንግባ? ቀን እንቅልፍ የለን፣ ሌት አንተኛ፣ ልጆቻችንን ይዞራሉ፣ ልጆቻችን ገደሉ፣ የቀሩትን ደግሞ ያስሳሉ። በሀገራችን ላይ የት ነው መግቢያችን? እና ተነሱ፣ ከእንግዲህ መተናነቅ ነው እንጂ የት ነው የምንሄደው? በቃ ምንድን ነው የምንሆነው? እያሉ ያደረጉት ቅስቀሳ ትልቅ እንትን ነበረ። ያው መጨረሻ ላይ ደስ እማማሉ ወይዘሮ አልማዝም የምንላቸው እንደው ከማስታውሳቸው ይሄ እንደ ምልክት ነው የምሰጥ እንጂ ብዙ እናቶች ናቸው ይሄን የሚያደርጉ በየቤቱ ያሉ እናቶች። እንደገና መከራውን ደግሞ የእናቶች ምንድን የዛኑ ያክል ነው የተቀበሉት። ቀላል መከራ እንዳይመስል ሶስት ልጆች የታሰሩባቸው ይኖራሉ።
አራት ልጆች የተገደሉባቸው
እናት አሉ። አዎ፣ ወይ እማማ ከበቡሽ አሁን በቅርብ ነው ያረፉት። አዎ፣ በአንድ ቀን።
እስካሁን ነበሩ?
አዎ፣ አንድ 3 ወይ 4 ዓመት ካረፉ እንደውም ባለፈው ነው አሁን ዶክተር አብይ እንደገባ መጥቼ አይቻቸዋለሁኝ። ፎቶ ሁሉ አብሬያቸው ተነስቻለሁኝ።
አራት ልጆቻቸው
አራት ልጆቻቸውን የአራት ልጆቻቸውን ፎቶ ሳጥን ውስጥ ከተው የባንዲራ አልብሰው እንደ አስከሬን ነው የሚያሳዩ ስጠይቃቸው ሁሉ። እና በአንድ ምሽት እያወጣ ከተኙበት እያስነሳ ነው 50 አለቃ ሰለሞን የሚባል አለ የገደላቸው። ለምሳሌ እሱን አገዳደል እንደባጭሩ ነገር እነኚህ ልጆች politically active ሆነው አይደለም። አባትየው ኮሎኔል ናቸው የእነኚህ ልጆች። እንግዲህ የዛ ጊዜ ኮሎኔል ውሰድ ትልቅ ቦታ ሰውየው 50 አለቃ ነው፣ complex አለው። እሳቸው ኮሎኔል ናቸው። በዛ ያንን እንትን ተጠቅመው ልጆቻቸውን እያወጣ ገደላቸው።
ነበሩ ኮሎኔሉ?
ነበሩ። አዎ፣ በኋላ ነው ያረፉት። እሳቸው ቀድመው አርፈዋል በኋላ። እናትየዋም ግን የመኖር ያክል እንዳይመስሉ እኔ ሳያቸው ያሳዝኑሃል። በቃ እና ይህንን ነው እናቶች ትልቅ ትልቅ አስተዋጽኦ አድርገዋል። ትልቅ በኢህአፓ ላይ ያልተጻፈላቸው አንድ እናቶች ናቸው። አልተጻፈላቸው።
የቡና ቤት ሴቶች እናቶች አልተጻፈላቸው።
አልተጻፈላቸው። PRP እኔ የከተማውን ትጥቅ ትግል መጀመሩ አግባብ አይደለም ማለት ነው። ምክንያቱም 68 ላይ ሁሉን ህጋዊ መድረክ ተጠቅመን ትልቅ ደረጃ ላይ ደርሰናል። PRP almost ቤተ መንግስት መግባት ነው የቀረው። እዛ ደረጃ በነበረ ጊዜ ደርግ ደግሞ ይህንን ኃይል ሊያጠፋ እየተዘጋጀ ነው። በቃ ማንም
የከተማው ትጥቅ ትግልን እንዴት ነው የምትደግፈው? ለምሳሌ ያህል ኃይል ምን ያህል ተመጣጣኝ አልነበረም። ታንኩም፣ አውሮፕላኑም፣ ጀቱም ካለው መሳሪያ በገፍ ከነበረው ሰራዊት ጋር እንዴት ነው በሰባራ ሽጉጥ የሚባል ነገር አለ።
እሱ ላይ ነው ጥያቄ፣ እሱ ላይ ነው ጥያቄ የኔ።
ያም ደግሞ የብዙ ወጣቶችን ህይወት አለመመጣጠኑ ልዩነቱም የመጣው በዛ ይመስለኛል። አንጃና clique የሚባለውም ነገር የተፈጠረው እነ ብርሃነ መስቀል ረዳ እነ ጌታቸው ማሩ አንዱ የሚቃወሙት የከተማ ትጥቅ ትግል አይደግፉም። ከደርግ ጋር አብረን ብንሰራም የሚልም አማራጭ ሀሳብም አላቸው። የኢህአፓም እንደ መነሻም የነበረው የተራዘመ የትጥቅ ትግል ከገጠር ወደ ከተማ የመግባት አይነት ነገር ነው የነበረው። ግን በመካከል እንዴ ምን አስኬደን አሲምባ ድረስ? ምን አስኬደን በረሃ? ምን አንከራተተን? እዚቹ በቅርብ እናገኛታለን ስልጣኗን አይነት ስሜት ነው የተፈጠረው። የከተማ ትጥቅ ትግሉን እንዴት ደገፍከው?
እንግዲህ ለእኔ ምን መሰለህ ማየው፣ በዛ ጊዜም አንድ የፖለቲካ ትግል ወደድንም ጠላን መጨረሻው ግቡ ስልጣን ነው። ያ ነው። አንዳንዴ የተለያዩ theory ዎች አሉ። በማርክሲዝም ሌኒዝሙም ይሄ አሁን ያልከው ከገጠር ወደ ከተማ እነኝ ሁኔታ። በ67 ግን ኢህአፓ ራሱን ካወጀ በኋላ 68 ከበቂ በላይ ኃይል ይዟል። በተለይ በከተሞች በአዲስ አበባ እንደው ይዟል። ያ እየቀስ ትግሉ ደግሞ እየተጠናከረ በዛ መልክ ሲመጣ 68 መጨረሻ አካባቢ ስታየው ኢህአፓ ሙሉ በሙሉ ትልቅ ኃይል ይዟል። 69 ላይ ደርግ መግለጫ ወጣ። እንግዲህ መጀመሪያውን እንደ ነብር ላይ ላይ እንትን ያለ እንደ ድመት አጎንብሶ እንትን ይልሃል በሚል ኢህአፓን በስም ጠርቶ ጦርነት አዋጅ ነው። ኢህአፓን በቃ በጠላትነት አገር አስገንጣይ፣ አናርኪስት እነኝ እነኝ በሚል ያው መወንጀል label ማድረግ ትጀምራለህ። ከዛ በኋላ ወዴት ነው የሚካሄደው? ለምሳሌ እኛ በህጋዊ መንገድ ያለ አንዳች እንትን ነበረ የምንታገለው። ቀበሌ ማህበር በለው፣ መሰረተ ትምህርት ያልኩ፣ የወጣቶች ማህበር፣ እነኝህ ሁሉ በ normal ትክ እስከ አብዮታዊ መድረክ የሚባል ነበር ታስታውስ፣ በነጻነት ነው። ግን Finally የኢህአፓን አካሄድ እንደማይችሉት ተረዱ።
አዲስ ዘመን።
በተለይ ደግሞ የ68 May Day ሰልፍ አሳያቸው። አሁን እንዳልከኝ ለምሳሌ በከተማው ስልጣን የሚያዝ ኢህአፓ 69 ጥር ላይ፣ ጥር 26 መንግስቱ ኃይለማርያም ቀደመ እንጂ power ኡን ይዞ ነበረ ነው የምልህ።
ለምሳ አሰቡንን ለቁርስ አደረግናቸው።
ለቁርስ አደረግናቸው። ምክንያቱም እዚህ ላይ የምልህ በ69 ይሄ action ከመወሰዱ በፊት ሲጀመር
እናንተ እነ መቶ አለቃ አለማየሁ ኃይሌን ይዛችሁ ነው፣ እነ ሞገስን፣ እነ ሻምበል ሞገስ ወልደ ሚካኤል፣ ዮሐንስ፣ መጨረሻ ላይ ዶክተር ሰናይ ልኬን የመታቸው ማለት ነው።
እነሱ እና ኃይለኛ ኃይለኛ ሰዎች ናቸው የተያዙት። እና ምንድነው ዮሐንስ ምትኩ።
ዮሐንስ ምትኩ።
እና ምንድነው የምልህ መንግስቱ ኃይለማርያም በዛ ጊዜ በፊት የደርጉ ጠቅላላ ጉባኤ አለ አይደለም? የእሱን እንትን እየሸረሸረ ሙሉ በሙሉ control አድርጎ ነበረ። አሁን እነኚህ ሰዎች ኃይሎች ደግሞ እንደገና ቀልብሰው እንደገና ኃይሎች ሆነ፣ ጉባኤው ሆነ ዋና እንትን።
የሚኒስትሮች ሰብሳቢ ብቻ
ይሄ የኢህአፓና በአባላቱ ያሉት ትልቅ ስራ ነው እና almost ያለው power በቅቷል። እዚህ ላይ የመቅደም ያለመቅደም እንጂ EPRP power ኡ እጁ ላይ ነበረ። ይህን ነበረ። እኔ ይህንን ነው የምለው። 69 የ action ተወሰደ። ልክ የ action ተወሰደ አይደል? የመንግስቱ ቀደም አይደለ? ተበላሸ ብዙ ነገር።
ሰፊው የኢትዮጵያ ሕዝብ ሆይ፣ አብዮትህ ከተከላካይነት ወደ አጥቂነት ተሸጋግሮልሃል። በመለዮ ለባሹ መካከል መከፋፈልን፣ በመለዮ ለባሹና በሰፊው ሕዝብ መካከል መቃቃርን እያስፋፉ በሄዱት በኢህአፓና በኢዲዩ የውስጥ አርበኞች ላይ አብዮቱ ከመጠቃት ወደ አጥቂነት በመሸጋገር ዛሬ የማያዳግም አብዮታዊ እርምጃ ወስዶባቸዋል። በዚህም መሰረት በጊዜያዊ ወታደራዊ አስተዳደር ደርግ ውስጥ ለኢህአፓና ለኢዲዩ በውስጥ አርበኝነት አብዮቱን ለመቀልበስ ተራማጅ የደርግ አባላትንና የህዝብ ድርጅት ጉዳይ ጊዜያዊ ጽሕፈት ቤት ታጋዮችን ለማፈን ሲያሴሩ እጅ ከፍንጅ በተያዙት በሚከተሉት የውስጥ አርበኞች ላይ በዛሬው ዕለት አብዮታዊ እርምጃ ተወስዶባቸዋል። አንደኛ ብሪጋዴር ጀነራል ተፈሪ በንቲ፣ ሁለተኛ ሌተና ኮሎኔል አስራት ደስታ፣ ሶስተኛ ሌተና ኮሎኔል ህሩይ ኃይለ ስላሴ፣ አራተኛ ሻምበል ሞገስ ወልደ ሚካኤል፣ አምስተኛ ሻምበል ተፈራ ደነቀ፣ ስድስተኛ ሻምበል አለማየሁ ኃይሌ፣ ሰባተኛ የአስር አለቃ ኃይሉ በላይ።
ለኢህአፓ ለ EPRP ትልቁ ደውል ያ ነበረ። እስከ 69 አጋማሽ አሁን የምልህ ድረስ የበላይነቱ EPRP ነበረ እና መንግስት ለበቃ ሁሉን ሴክተር ይዞ ነበረ። እዛ ላይ ግን ያ action በመንግስቱ ኃይለማርያም ተቀደመ። ከዛ በኋላ ግን EPRP ማድረግ የነበረበት እንደኔ ሙሉ በሙሉ retreat ማድረግ ነበረብን፣
ማፈግፈግ ነበረበት።
ማቆም ነበረብን። አንድ አካላችን ተመቷል አይደለ እንዴ? ማፈግፈግ ነበረብን። ነገሮችን ማቀዝቀዝ። አሁን የዛ ጊዜ ወደ ገጠሩ ማተኮር ነበረብን። መጀመሪያ ላይ ግን በተካሄደው እንትን በመጀመሩ effective ነበር።
የከተማው ትጥቅ ትግል አግባብ ነበር ነው የምትለው አንተ።
አዎ።
በዚህ መሀል ነበር እንግዲህ ነገሮች ተቀያየሩ፣ ሁኔታዎች አሰቃቂና ዘግናኝ መልክ መያዝ ጀመሩ። አንተም በቁጥጥር ስር ዋልክ። አንተን በቁጥጥር ስር ያዋሉ ወይም እጅህ እንዲያዝ ያደረጉት የገዛ ያክስትህ ባል ናቸው። ልክ ነኝ አይደለ?
አዎ።
እርሳቸው ይህን ሲያደርጉ ለአብዮቱ መወገናቸውና መታመናቸው ነው ወይስ ሌላ ምክንያት ነበራቸው? ቁርሾ ነው ወይስ ይሄ አብዮት ያው ሁልጊዜም በደርግም በኩል ቅስቀሳዎች ነበሩ። አብዮቱ ለጭቁኑ ነው የመጣው የሚል ነገር አለ እና አምነውበት ለአብዮቱ መታመናቸው ነበር አንተን አሳልፈው ለእርድ መስጠት እንትን ውስጥ የገቡት።
እንግዲህ ይሄ ምን መሰለህ፣ በዛ ጊዜ ይሄ እንቅስቃሴ 66 ሲነሳ እኛ ባለመሬት፣ እኔ እናቴ መሬትም አላት ቤትም አላት፣ ጮኸናል። መሬት ላራሹ ቤታችን አስወስደናል።
አስወርሳቸዋል።
አዎ፣ ያ ምክንያቱም ወገንተኝነታችን ለጭቁኑ ነው። ይሄ ነው ትልቁ ነገር። አሁን ውሰድ የድሮዎቹን እነ ጥላሁንን ውሰድ፣ ሌሎቹ እንደው interview ያረካቸው አብዛኛው የባላባት ልጆች ሞልተዋል ቤተሰብ እና ያንን እንደውም ኑሮ በገጠሩም በምኑ የሚያዩ ደግሞ ዘመቻ በተለይ የእድገት በህብረት ዘመቻ practically የገበሬውን ህይወት እንዲያ ያደረገው ተማሪው እየሄደ የገጠሯን ህይወት አየ። ያ የበለጠ በቃ ይቺ ሀገር መቀየር አለባት፣ የገበሬው ህይወት እንዲህ ነው ወይ የሚለው ነው። የወሎ ረሃብ አለ። እነኝህ ስታይ የታገልነው ለማን ነው? ለጭቁኑ ነው። ግን ምንድነው ደርግ መሬት ላራሹን አውጇል አይደል? ይሄ ተደግፏል፣ ድጋፍም አግኝቷል። አዎ፣ መሬት ላራሹ ማንም ነው የደገፈው። EPRP ራሱ ባወጣው ጽሁፍ ጊዜ ድጋፉን ሰጥቷል። ግን ተግባራዊነቱ ላይ የመብት ጥያቄ አስቀመጠ። አዎ፣ በደንብ ይህንን እንትን ወደ እድገት ወደ ልማት ለመቀየር አንድ ከሁሉም የተውጣጣ መንግስት፣ ሁለተኛ ዲሞክራሲያዊ መብቶች አብረው መካሄድ አለባቸው የሚል ተሰጠ። ደርግ ግን ያን አወጀ። ከዛ በኋላ ስልጣኑን እያጠናከረ የመምጣት ሁኔታ ነው እና ደጋፊዎች ብዙ አሉት። በዛ ጊዜ እንደው ቃሉ እንትን እንዳይሆንብኝ ኩሊ ኩሊ የሚባል ተሸካሚ ነበር አይደል?
ሰራተኛ ሰራተኛ በአዋጅ ነው፣ ግን በመግለጫ ከእንግዲህ በኋላ ኩሊ ኩሊ ማለት ሰራተኛ ሰራተኛ ወይም ወዛደር ወዛደር።
ኩሊ ነው የዛ ጊዜ የሚባለው። አዎ፣ በኋላ ሰራተኛ። አዎ፣ እያስ ወዛደር ወዛደር። አዎ፣ አዎ፣ አዎ። እና እነኚህ እንትኖች ምን ነበሩ መሰለህ? አሉ በየቤቱ በየቤቱ ለምሳሌ ጤፍ ያስፈጫሉ። ራሳቸው በእምነት ነው ወስደው ያስፈጫሉ። አስፈጭተው አበጥረው ምን ብለው የሚያመጡ አሉ። አንዳንድ የግቢ ካለ አትክልቱን ምኑን የሚሰሩ እንደ ዘበኛም ይሆናሉ። እንደዚህ አይነት ግልጋሎት የሚሰጡ እኔ በዛ ጊዜ እንደዛ እየሰጡ ግን ይህን ባላባቱን በለው ትንሽ ያለውን በለው ይሄንን አቅም የሚያስለ በሙሉ ያበላልም ያጠጣልም እንደ ድሮ እንደው እንደ እንትን አያቸው እንደዛ። ግን ይሄ ለውጥ ሲመጣ ግን ደርግ የተጠቀመው ትልቅ አብዮተኛ አድርጎ እነሱን ነው የተጠቀመው።
በአብዛኛው አብዮት ጥበቃዎቹም እነሱ ነበሩ።
አዎ፣ በጠቅላላ እና ብዙ ሰው የጎዱትም እነሱ ናቸው። ጎዱ። አሁን እኔ ከአክስቴ ባልም ሆነ ከቤተሰቦቹ ጋር እንደ ወንድም እንደ እህት ነው ያደግነው። በቃ እኛ ቤቴ ነው በጣም በፍቅር ነው፣ አዎ በፍቅር ነው ያደግነው።
እኩያሞች ልጆች ደግሞ አላችሁ
አዎ ያደግነው እና በዛ ጊዜ ይሄ አብዮት አምኖበት በቃ ለሱ የመጣ ነው፣ ለጭቁን የመጣ ነው። አዎ ይሄን የእኛም ትግል ግን ለጭቁን ነው። ይሄ እንደዚህ ላይ ነው እንግዲህ ልዩነቱ። እና አሁን ከዛ በኋላ ምንድን ነው የእኛ እንቅስቃሴ እየጎላ እየጎላ ሲመጣ እና ያለ ያስቸግሩን የነበረ እኮ እነኝን ቀበሌና የአብዮት ጥበቃ በተለይ ቀበሌዎችን እኛው ነን የመረጥናቸው እኮ፣ መርጠናቸው ነው እንደገና አስቸጋሪ የሆኑብን የዛ አይነት ሁኔታ። ምክንያቱም መንግስት በጣም ተጠቀመበት ያንን እንትን። እና በዚህ ሁኔታ ምንድን ነው እኔ የሚያዝ ጊዜ ያው ልያዝ እንትን የነበረ ጊዜ information ያው ቤታችን ነው እንደሚያዝ ታውቋል። ቀንም ሰምቻለሁኝ ልያዝ እንደምፈለግ። እኔ ግን ገባ ብዬ ለመሄድ ነው እንትን የማደርገው ወደ ማድርበት ነው ገባ ብዬ ማታ ላይ፣ ምክንያቱም በዛ ጊዜ የታሰሩ ልጆች ሌሊት ነው 10 ሰዓት ነው እየመጡ የወሰዷቸው የምናውቃቸውን ከኔ በፊት የታሰሩትን።
ወደ ቤት no ወደ መኖሪያ ቤትህ ገባ ብለህ ከሌሊቱ 10 ሰዓት
እንግዲህ ይሄ ከፍተኛው በተከፈተ ገና አንድ ወር ውስጥ ነው እና እኔም እንደዛ ነው ቆይ ገባ ልበልና ወደማድርበት ሄዳለሁ ነው እንትን ያልኩት።
ግን ያው መጽሐፉም ላይ ያስቀመጥኩት ልክ በጓሮ ስገባ በእነሱ በር ነው ማልፈው። ለካ ይከታተለኛል እና አቤት ጥበቃዎችም ምኖችም ይጠብቁኛል። ለካ እኔ ይህን አላውቅም። መኪናም የለም፣ የቀበሌዋ መኪና የለችም። መኪና ካለን ልሸሽ እችላለሁ።
ቮልስዋገኗ?
አዎ የለችም። በእግር ነው የምጠበቀው። ለካ ተከቧል። ለካ አላውቅም። ገባሁ ቤት፣ within 5 minutes ነው የተንኳኳው በሩ እንግዲህ። እና ይህንን ማቀነባበሩ ዝም ብዬ ግምት ሳይሆን አይን ላይ ነው የተያየ ነው።
ከአክስት ባል ጋር።
አዎ፣ ያ ነው እንትን ያደርገን። እና ምንድን ነው እንትኑ አምኖበትም ሊሆን ይችላል፣ ግን በቤተሰብ ደረጃ ቂም የለብንም።
አቂምክባቸው? አቂምክባቸው?
No።
አሉ አሁን?
አርፏል።
አርፈዋል።
No፣ በዚህ እንደውም ብትመጣ እኔ ከስር ከወጣሁም በኋላ አንድ ቀን እንደው ከቤተሰቡም ከምንም አንድ በጥሩ በጥሩ ሁኔታ the only በቃ ይህም መጽሐፍ ስጽፍ ተፈታትኖኛል። ይህን ነገር መጽሐፍ እውነት ለመናገር በጣም ምክንያቱም የቤተሰብ ጉዳይ ነው። እኔ እሱንም እንደው እንትን ለማድረግ ሳይሆን እንዲህ አይነት ብዙ እንዳሉ symbol ለማድረግ ነው። ግን ምን ያህል በቤተሰብ ደረጃ ጫና እንዳለው እንትን fiction ባደርገውና ለምሳሌ ይህንን ነገር አንድ ስም ሰጥቼ ብጽፈው ማን እንደሆነ ይታወቃል። አሁን የቀበሌ ጻፍኳቸው አሉ አቶ በዛብህ።
አቶ በዛብህ።
ሌላ ቀይሬ ሌላ character ብሰጥ ማን እንደሆነ ማንም ያውቃል፣ ልጆቻቸው ያውቃሉ። The same thing። ስለዚህ በዛም ቅያሜ ነው፣ በዚህም እውነተኛው ታሪክ ላይ ልግባ ብዬ ነው እንትን ያደረግኩት እንጂ ከባድ ውሳኔን ይጠይቃል።
ያን ያህል የስጋ ዝምድናም ባይኖር ስለ ግርማ ፔንቶ እናንሳ። የታላቅ ወንድምህ ጓደኛ ቤተሰብ ነበረ። የቤታችሁ ቤተኛ ነበረ። ከእናትህ ጋር ይጫወታል። ከታላቅ ወንድም ጋር ተቃቅፈው የሚሄዱ ናቸው። ግርማ ፔንቶ እናንሳ።
አዎ፣ እዚህ ጋር አንድ ምን መሰለህ፣ ideology በዛ ጊዜ እንደው ከበድ ያለ ነው። በባህላችን የሌለም ሁኔታዎች አሉ። የዓላማም ጉዳይ ቢሆን የእኛ ህብረተሰብ እኛ ልጅ ሆነን ያሳደገን ጎረቤት ነው። ደጅ እንቦርቃለን፣ እንጫወታለን። ቡና ጥራ ስትባል ቡና ቁርስ ይሰጥሃል። ወይም ከቤት ቆሎም ይዘን ከወጣን ተከፋፍለን ነው የምንበላው። እንዲህ ያደግነን በባህላችን በዛችሁ እንውላለን። አንዳንዴ ማታ ነው የምንገባው እና በዚህ አይነት ተቃቅፈን ጸባችን ፍቅር ሆኖ ያደግን ልጆች ነን። ይህንን ነው እና አሁን እኔ ግርማ ፔንቶ ብትል እኔ እዛ ጊዜ ለእሱ ምላላክል ነኝ እና ፔንቶ ቤታችን በእናቴ ጋር ሁሉ ጥሩ እንትን ያለው ነው። በቃ ቤተሰብ ነው፣ ቤተሰብ ነው። በካሳንቺስ አካባቢ ያሉት በመኢሶን የተጠቀሱት በሙሉ ብታይ የዛ አይነት ነው እና ልዩነት አለ ግን
እሱ ደግሞ ማርክሲዝም ሌኒዝምን በደንብ ያነበበ
በደንብ ያነበበ ነው። እንትን ያለ ነው እና ያ ልዩነት ገና የተጀመረው 68 እየከረረ መጥቷል። ገና መራራቁም የተጀመረው በዛ ነው እና እኔ መራራቁን በጣም ከባድ ነበረ። በጣም ይከብዳል። ከግለሰቦቹ በቤት ውስጥ ግርማ ፔንቶ በመሆኑ ወንድሞቹ እህቶቹን ትርቃለህ። ቤተሰቡ ተራቀ። ይሄ የተሰራ አንድ ስህተት ይሄ ነው። ከና ኃይሌ ፊዳ እኮ the next person ያለ በዛ ደረጃ ያለ ሰው ነው።
ከዛ የጎሪጥ መታየት ተጀመረ።
ከዛ በኋላ በቃ ግርማም ራሱም ከአካባቢም የለም። በቤት ደግሞ በአካባቢ ደግሞ ባለው ያው አብዛኛው ያው አፓም ቢሆኑ የመኢሶኖች ኃይሎች ካሳንቺስ ላይ አሉ የመኢሶን ቤተሰቦች እና መራራቁ ግን አድማሱን አስፍቶ በቤተሰብ ደረጃ ሁሉ ሆነ።
ጥሩ ማሳያ መጽሐፍ ላይ አለ። በዚሁ የፖለቲካ ልዩነት ሳቢያ ጥላቻ፣ ማግለልና ዓይንህን ላፈር የተባሉ አብሮ አደግ ጓደኞች አሉ። ለምሳሌ በመጽሐፍ ውስጥ የተገለጸው ብርሃኑ በእውነት ሀዘኔታን ይፈጥራል። አዝኛለሁኝ። ታላቅ ወንድሙ መኢሶን በመሆኑ ብቻ እሱን አገለላችሁት። በመጽሐፍ ገጽ 327 ላይ እንዲህ ይላል። ብርሃኑ ወንድሙ ታላቅ ወንድሙ መኢሶን በመሆኑ ብቻ ከሰፈር የተገለለው ብርሃኑ እንደዚህ ይላል። አብሬ የምውላቸው የዘወትር የሰፈር ጓደኞቼ ይሸሹን ጀመር። እኔ ስቀርባቸው ሰበብ እየፈጠሩ ይበታተናሉ፣ ወይም ፊቴ ምንም ቃል አይናገሩም። በአጠቃላይ የእኔ በመካከላቸው መገኘት የማይመቻቸው ሆነ። ውሎ አድሮ ደግሞ በርካታ አብሮ አደግ ጓደኞቼ ሰላምታም ነፈጉኝ፣ አያናግሩኝም።
በጣም የምንቀራረብና ከጠዋት እስከ ማታ የማንለያይ አንድ ሁለት ጓደኞቼ ደግሞ የተፈጠረው ጉዳይ ከአቅማቸው በላይ በመሆኑ ፍጥጫው እስኪበርድ ድረስ እንዳልመጣባቸውና እንዳላናግራቸው ከቶንም አጠገባቸው እንዳልደርስ ነገሩኝ። በቃ ተለያየን። ውርጅብኝ ነበር። ሰፈር ውስጥ ከማን ጋር ይዋላል? ከማን ጋር ይወራል? የመገለሉንና የብቸኝነቱን ቀፋፊ ሕይወት እገፋው ጀመረ። አንዳንድ ችኩልና እልኸኛ የሆኑ ወጣቶች በኃይለ ቃል ይጎነትሉኛል። ዝም እላለሁ። ፊዲስት የሚለው ቃል ባንዳ በሚለው ቅጽል ተተክቶ የሰፈሩ መገለል በትምህርት ቤትም ተደገመ። ባንዳ፣ ባንዶች ይወድማሉ ወዘተ የሚሉ ቃላት እኔ በማልፍበት ሁሉ መስማት የተለመደ ሆነ። ምላሽ ግን አልሰጥም። በአንዳንድ ወጣቶች ፊት ላይ ንዴትና ጥላቻ ከግልምጫ ጋር ሊሰነዘር ይችላል። አንገቴን ሰብሬ አልፈዋለሁ። መገለሉና ጥላቻው የቤተሰባችንን አባላት ሳይሸነቁጣቸው አልቀረም። የፖለቲካው ትንንቅ እየሰፋ ሄደ። መገዳደል ተጀመረ። ይሄ ነው የማይባል ስጋት አደረብኝ። ግድያ ወይንም ጥቃት ይደርስብኝ ይሆን እያልኩ መስጋት ጀመርኩ። ተወልደው ባደጉበት ማህበረሰብ፣ አብረው ካደጓቸው ጓደኞች፣ በስጋ ከተቆራኟቸው ዘመድ አዝማድ መገለል፣ በጥላቻና በወንጀለኝነት መታየት በማንም ላይ ዳግም እንዲደርስ የማልፈልገው ክፉ ክፉ መጥፎ ዕጣ ነው ይላል። በጣም ነው የነካኝ የብርሃኑ ነገር።
በጣም በጣም
አብሮ አደግ ናችሁ፣ አገለላችሁት።
ጅምሬ ላይ ልጅነት በሚለው ላይ ለምሳሌ ሲጃራ መልመድ ምናምን ጋር ከብሬ የምለው እሱን ነው። እንደዛ ያደግናል።
ሸሸው፣ ዓይንህን ላፈር አላችሁት።
ያ ውስጣችን ያውቃል።
የሚውልበት የሚሄድበት ጠፋው። ልጁ ታዳጊ ነው፣ ወጣት ነው።
የግለሰብ እንትን ሳይሆን በቃ በድርጅቱ የተሰጠ
ወንድሙ ነው መኢሶን። እሱ ምንም አይደለም፣
ምንም አይደለም። አዎ ዘሴም አለ ሙሉጌታ አለ ወታደርነት ገብቶ ያረፈ አዎ ለምሳሌ እሱ
የሞተው ልጅ። ምን ያድርግ?
መብረቅ ቡድን የሚባል አለ የእግር ኳስ።
ከዛ ሁሉ አስወጣችሁት።
ከመብረቅ ቡድን እንዳትደርስ ተባለ። እንዴት የሚወዳቸው ጓደኛ አለቀሰ፣ እያለቀሰ ነው የተለየው። በቃ አትምጣብን፣ ምክንያቱም ለእኛም ፈራን። እኛም እንትን ካደረክ መሰለህ እንደረባለን። በቃ ነሲቡ ከብርሃኑ ጋር ሲገናኝ አይቼዋለሁ ይባላል። በጣም ትገለላለህ። ለእኛም ፈራን እና ይሄ በጣም ምንድን ነው ከኛ ተለቅ ብለው ያሉ ይህንን አለማስተዋላቸው ይገርመኛል። እኛ እንግዲህ በእድሜም ልዩነት አለ። ቢያንስ እነሱ 12ኛ ክፍል በዩኒቨርሲቲ ደረጃ ያሉ አሉ። እኛ ገና ስምንተኛ ዘጠነኛ ነን ያለ ነው፣ 10ኛ። ይሄንን እንትን እንድንወስድ መደረግ አልነበረበትም። እኔ አሁን ከብርሃኑ ጋር እንስለ ቁጭ ብሎ ካየሁት እንደዚህ በቃ አይን ላይ እንተያያለን፣ ግን ሰላም ለማለት ይከብደኛል። እሱም ያየኛል አይና ነው። ቤታችን ደግሞ እንዲህ አንድ 50 ሜትር ናት የምትራራቀው። ቁጭ ብሎ ግንቡ ጋር ያለው አንዳንዴ ዕቃ ከያዝኩ ዲሞክራሲያዊ ወይ ምናምን ነገር ፈራና ዞር እሄዳለሁ በወዲያ ያየኛል ቁጭ ብሎ እዛ እና ይሄን ያህል ደረስን እና ይሄ እጅግ እጅግ አሳዛኝ ነበረ። የሙሉጌታ መሞት ምክንያቱ ይሄ ነው። ብር ብሎ እነኚህ ሁለቱም ብር ብለው የት ገብተዋል መሰለህ? እዚህ ላይ ባልጽፈው ጅቡቲ ገቡ።
አልተሳካላቸውም።
አልተሳካም።
መጡ ተመልሰው።
ያኛው እንደገና ሚዲያ
ወታደር ቤት ሄደ፣ ሞተ።
ሞተ። ጸጸት።
ምን እንማራለን አሁን? ይህን ሆን ብዬ ነው ያነሳው። ዛሬስ እንዲህ አይነት ነገሮች አንመለከትም?
እንመለከታለን አለ።
ከዛ ትውልድ ከዚህ በሽታ መጥፎ ነገር ምንድን ነው አሁን መማር ያለብን? ከመልካም ነገር ብቻም አይደለም፣ ከስህተቶችም ከውድቀቶችም ማህበረሰብ፣ ግለሰብ፣ ቤተሰብ ይማራል።
ያ ይሄ መጽሐፍ ይህንን እንዲህ በዚህ መልኩ እንትን ያልኩትም ምን ያህል የተጸጸትንበት ጉዳይ እንዳለ ነው። ያንንም ነው እንድንማርበትም ነው። ቤተሰቦችን ብታይ እነኝህ ቤተሰቦች በኋላ ልክ እንዳበቃኝ ነገር ዋናው ማጠናው ማን ነው? አለማየሁ ክፍሌ የሚባል ጓደኛ still ቤተሰብ ጓደኛሞች ነው። መይሶን ነበር ግን ቤተሰብ በቃ ቤተሰቡን ሳይ አዘንኩኝ። ሃይማኖተኛ፣ ሰው አክባሪ፣ ትሁቶች ግን በዛ ጊዜ ያ ቤት corner ተደርጓል እና በጣም ትልቅ ስህተት ነው።
ብርሃኑ አለ አሁንም?
ብርሃኑ አለ፣ አሁን አብረን ነን።
በእውነት?
Yeah፣ አብረን ነን ያለ ነው።
ታወሩታላችሁ ወደኋላ ተመልሳችሁ?
እንዴ ምን እናወራዋለንም። ደግሞ ብርሃኑ ማለት ለእኔ ጓደኝነት ሳይሆን የካሳንቺስ አድባር ነው ልልህ እችላለሁ። በቃ በጨዋታው በምኑ ኩምክናውም በለው በቃ እንደውም አንድ ለካሳንቺስ symbol ብለህ ብትወስድ የካሳንቺስ ልጅ ብትለው ብታገኘው በቃ እንትን ነው፣ ትልቅ እንትን ያለው ሰው ነው። እና መልሰን ተገናኘን። ምክንያት አለ ውስጥ ደስ የሚለኝ ምንድን ነው፣ አንድ ሰው አልተገዳደለም።
ቂም የለም፣ ቁርሾ የለም።
ሰፈራችን አንድ ልጅ ቅድም መኳንንት ያልኩ እሱ ተገደለ። ከእነሱም በትንሽ ካስቸገረ አንድ ብርሃን የሚባል ተገደለ። በተረፈ አሁን ከነግርማ ሳሙኤል ማሞ የምትላቸው ከኛ ቤተሰብ አለ።
ግርማ ፔንቶም አለ። ትገናኛላችሁ?
አላገኘሁትም።
ብታገኘው ደስ ይላል።
እንዴ በጣም በጣም። ባለፈው የመጣን ጊዜ ሞክሬ ነበር፣ ብቻ አልተመቸኝም እንጂ። እና ይሄ አንድ እውነቴን ነው እንደ ስህተት የማየው ነው። አንድ ሰው በአቋም ልዩነቱ እንደያዘ ተከራከረው፣ አታግልለው። ያም ይሄ ደግሞ ምንድነው 69 ሺህ መሳሪያ ተነስቷልና እየከረረ ሄደ። 68 ነው የተጀመረው። እኔ በወጣት ክበብ ገና 68 መጀመሪያ ላይ የወጣት ማህበር አለን። እዛ ስብሰባ ላይ የመጀመሪያው ምንድነው እከሌ መኢሶን ነው እንዳይገባ፣ እከሌ እንዲህ እየተባለ ነው እንዳትጠጉ ነገር ነው። ይሄ አግባብ አልነበረም። በጣም ከባድ ነው።
በነገራችን ላይ ይሄ መጽሐፍ ለንባብ የበቃው የዛሬ 6 ዓመት ገደማ ነው። ፍጹም ነው እምነቴ፣ የከፍተኛ 15 እውነተኛ ታሪክ ቀይ ሽብር። እስቲ አንድ ነገር ግልጽ አድርግልኝ። በመጽሐፍ ገጽ 377 ላይ ይህን ጥያቄም የማነሳበት ምክንያት አለኝ፣ የማስከትለው ጉዳይ ስላለ ነው። በመጽሐፍ ገጽ 377 ላይ እንዲህ ትላለህ። በዚያን ዘመን ኢህአፓ ስልጣን ቢይዝ የከፍተኛ 15 አካባቢ አይደለም የአዲስ አበባ ኢህአፓ ፈላጭ ቆራጭ ሊሆኑ የሚችሉ በከፍተኛ እርከን የሚገኙ ታላላቆቼ በትላንት ጭንቅላታቸው አስበው የትናንት ልጅነቴ ታይቷቸው በንቀት መረጃ ያላቸው እነሱ ብቻ መስሏቸው ያፈገፈጉ ሌሎች ቅን አሳቢዎች ባደረጉት ትብብር ግን የችሎታዬን እነሆ አንብቡ ትላቸዋለሁ። እስቲ ፈታ አድርገው ምን ለማለት ፈልገህ ነው?
Okay፣ ይሄ መጽሐፍ ከመውጣቱ 3 ዓመት በፊት ይመስለኛል መጨረሻ ላይ አባሪ ያደረግኩታል እዚሁ መጽሐፍ ላይ ለከፍተኛ 15 ወገኖች በሙሉ የሚል አይተዋል። ያ ከ3 ዓመት በፊት ያንን ወረቀት ጻፍኩኝ፣ ለማቃቸው በሙሉ በተንኩኝ። በከፍተኛ 15 ላሉ ላቀኝ ውጭ ላሉ አዎ፣ ምክንያቱም ይህን መጽሐፍ ለመጻፍ መረጃ ይፈለጋል።
መረጃ ለማግኘት።
የተቀናበረውም አይተው ከሆነ ከፎቶ ጀምሮ ከስም ጀምሮ ምስክርነት የሰጡት እነ ብርሃኑን ጨምሮ
የእስር ቤቱ ስዕሎች
ስዕሎች ሁሉ የመተባበር ውጤት ነው ይሄ መጽሐፍ። እኔ ልጻፈው እንጂ ያ ነው። እና በዚህ መሰረት በተለይ የመጀመሪያው part አይተው ከሆነ ስለ ኢህአፓ ከጥናት ክበብ ጀምሮ ስለ basic structure ኡን አወቃቀሩን እነኝን ያስቀምጡት። ከዛ ቀጥሎ ምንድነው ደግሞ ቀይ ሽብር የሚለውን ዝም ብዬ አልጻፍኩትም። የደርግ structure፣ ይሄ አብዮታዊ ዘመቻ መምሪያ structure እንዴት እንደተዋቀረ፣ ቀበሌዎች፣ ከፍተኞች እንደሚና እንደነበረ ይሄ ለእኔ ጭንቅላት ከበድ ይላል ትንሽ። ከኔ በላይ ግን የነበሩ በዛ ጊዜ የአወሊን structure የዘረጉ፣ አዲስ አበባ እኛን ያደራጁ እነኝ አይነት ትልልቅ ታላልቆች አሉ። በዛ ጊዜ ከነሱ ጋር minimum 6 ዓመት ምናምን ልዩነት ነው ያለኝ። እኔ እንደውም በኋላ ሲሰሙ ነው ስሜ ትንሽ እየገነነ ሲሄድ ምናምን እሱ የት አድጎ ነው እና በጣም በዚህ ጉዳይ ላይ እንዲተባበር በተለይ structure ኡን በተመለከተ አሁን ያነሳሁልህን እንትን ላይ አንብበው ራሱ እንትን እንዲሰጡኝ ይህም መጽሐፍ ሲሆን review መጨረሻ ላይ የሰጡትን አይታችሁ ከሆነ አንብበው review መስጠት የነበረባቸው እነኚህ የቀበሌ ውስጥ ያሉ ከፍተኛ ውስጥ ያሉ ነበር። ግን ለመንኩኝ፣ ፈቃደኛ አልሆኑም። ይህንን ነው ባጭሩ፣ ፈቃደኛ አልሆኑልኝም፣ ሊሰጡኝም አልፈለጉም። አዘንኩኝ። ሊያዩልኝም እርማትም እንትን ሊያደርጉ ደግሞ እንትን ጠይቀህ በደንብ የሚያውቋቸው ብዙ ነጥቦች አሉ። ጠይቀህ ፈቃደኛ ያን ሊያብራሩ ካልፈለጉ ለምንድን ነው አንብቡ ብዬ የምሰጠው? መጀመሪያ draft ኡ በቃ የምችለውን ጻፍኩኝ። በዚህ መልክ አዘጋጀሁኝ። Draft ኡን እንደምንም እንደው ያለቀ draft ነው ለአንባቢዎች እንኳን የሰጠሁት።
ነበሩ። ያው እንትን አደረጉ እንጂ ሀሳቢ ያ ነበርና አዘንኩኝ። በኋላ ከጻፍኩ በኋላ ይህንን ነገር ልዘለው አልፈለግኩም። ይሄ ምን መሰለህ፣ አሁንም በምንሰራው አንዳንድ መረጃ በማሰባሰብ ጉዳይ ፎቶ እዚህ ጋር አሁን ፎቶ ስንት የተወሰነ ነው የገባው፣ ሊሰጡ የሚችሉ ለምን እንደሆነ እዚህ ላይ ቢወጡ ታሪክ ነው ተቀመጠ። ይሄ የማየው መጽሐፍ ከ6 ዓመት በኋላ ታነበብኩ፣ በ library አለ፣ ለዘላለም የሚቀመጥ ነው። ማስታወሻቸው እዚህ ጋር ቢቀመጥ፣ እነኝህ ልጆች መቃብር የላቸውም፣ የትም ነው የተበተኑት። እዚህ ጋር ቢቀመጥ ምን አለ? እና ይሄ ስሜቶች ከዱኝና ምሰራው አልመሰላቸውም። ስጠይቃቸውም እንደ ቀልድ መስሏቸዋል። ያ ነው። እዚህ ደረጃ ግን ከደረስኩ ይህንን ነገር ለሕዝብ ማሳወቅ አለብኝ። ሌሎች ሲጽፉ መተባበር እንደሚገባ ማስተማሪያ ነው የሰጠኋቸው።
እኔም ራሴ እንዲህ አይነት ነገሮችን አስተውያለሁ። ለምሳሌ የቀድሞ የኢህአፓ ከፍተኛ አመራር የነበሩ፣ ዛሬም በሕይወት ያሉ፣ እዛው አሜሪካ እናንተ ጋር ያሉ፣ በኢህአፓ ጉዳይ ዙሪያ በሚጻፉ መጽሐፍት ላይ ሁሌም አርጩሜ ያሳርፋሉ። እናንተ እነማን ናቸው? ኢህአፓን የት ታውቁታላችሁ? የሚል ትችት ይሰነዝራሉ። የተለያዩ መጽሐፍት በኢህአፓ ጉዳይ ዙሪያ ከተጻፉ ልክ እንደ book review የእሳቸው አርጩሜ ነው እና እንጻፍ ካልንማ በሚል ርዕስ የኢህአፓን ጉዳይ ለእኔ ተውልኝ አይነት ሀሳብ ያንጸባርቃሉ። ምናልባት ሰውየውን አውቃቸው ይሆናል። ከኢህአፓ ማዕከላዊ ኮሚቴ መካከል በሕይወት ከተረፉት መካከል አንዱ ናቸው። በውጭ ጉዳይ ዙሪያ የሰሩ የነበሩ ናቸው። ምንድን ነው ይህን ስሜት የፈጠረው? ለምንድን ነው በሌሎቹም አመራር አባላት ላይ እንዲህ አይነት ነገር አስተውያለሁ። መረጃ ለመስጠት ስስት፣ ንፍገት አለባቸው። በተጨማሪ ደግሞ ሰው ሲጽፈው አይደሰቱም ወይ እነሱ አልጻፉትም። ይሄ ነው ትልቁ፣ ጽፈው አልሰጡንም። ክፍሉ ታደሰ ከመካከላቸው የተሻለ መረጃዎችን በተከታታይ ሊሰጠን ሞክሯል።
ጥሩ ጥያቄ ነው መሰለህ። ማንም okay የሚያውቀውን ይጽፋል፣ የምናውቀውን እንጽፋለን አለ። ሁለተኛ ደግሞ የግድ የምታውቀውና ያለበት መሆንም የለበትም። ከማንበብ የተለያዩ ዛሬ ባለ information ለምሳሌ በጉግል ሂድ፣ በዩቲዩብ ሂድ፣ በተለያየ እንትኖች ላይ ታገኛለህ፣ ድረገጾች። ከዛ ሁሉ አጠራቅመህ እኮ መጽሐፍ ትጽፋለህ። የግድ እዛ ላይ እኔ ሁሌ በዚህ ጉዳይ ላይ ምለው ጳውሎስ ኞኞን አነሳለሁ። ስለነ ሚኒሊክ፣ ስለ ድሮ እንትኖች ስንት ያስተማረን ሰው ነው አይደለ እንዴ? ብዙ ጽፏል አይደል? ከየት ነው? ጦርነቱ ላይ ተገኝቶ ነው? ተዋግቶ ነው? ዘምቶ ነው? የውጭዎች የጻፉትን እያነበበ እየተረጎመ ከዚህ ከኛ culture ጋር እንዲያመች እያደረገ ለትውልድ አቅርቧል። እና የግድ እዛ ላይ መገኘት የለብንም። ያለን የመጀመሪያ ሰው አንድ እንትን ቢጽፍ ጥሩ ነው። የኢህአፓን ደግሞ ስትመጣ የኢህአፓ ታሪክ ቀይ ሽብር ልውሰድ ለምሳሌ ከፍተኛው አሁን የምትላቸው ሰው ስለ ቀይ ሽብር ምን ያውቃሉ ብላቸው ምንድን ነው መልሳቸው? አንድ አይቻለሁ። ስለ አደፍርስ ምን ልበለው word አደፍርስ የት ሰርተውበታል። አደፍርስን የፈጠረው ኢያወሊ ነው፣ ወጣቱ ነው creative፣ ይቅርታ አድርገው ወጣቱ ነው EPRP EPRP እንዲያሰኘ። እና ስለ እሱ ይሄም መጽሐፍ እንኳን ሊጠቅሱ አልፈለጉም። አቶ ነሲቡ ስብሐት የጻፈው ላይ በስዕላዊ መግለጫ አለ፣ ገልጬዋለሁ አይደል አደፍርስ እንዴት እንደሚሰራ። እና እንዲህ አይነት ንቀት አለ። ተሰርቶ እንኳን acknowledge ላለማድረግ እንኳን እንትን እንላለን እና በሚጻፉ መጽሐፍቶች ላይ አሁን እንዳልካቸው እኔ አንድ መጽሐፍ አመስግነው ሲሉ አላየሁም ማለት እችላለሁ።
እውቅና ላለመስጠት።
እሺ ይጻፉልን እንዳልከው ያስነብቡን።
የለም።
እኔ በጠቅላላ በድርጅቱ ደረጃ ነው የምልህ። በድርጅቱ ደረጃ እንፈልጋለን። ግን እውነቴን ነው፣ የኢህአፓ ታሪክ ይቺ አንድ መጽሐፍ ናት አይደል? በከፍተኛ 15 እኔ እና እዚህ ጋር የተባበሩ ካየነው angle አንጻር ነው። ይሄ መጽሐፍ ከወጣ በኋላ ያነበበው የከፍተኛ ልጆች አሉ። እንደው ቆጫቸው ካነበቡ በኋላ በቃ እንዲህ አልጠበቁም። እና አንዳንድ ታሪኮች አሁን ሁለተኛ volume ሊወጣ የሚችል ታሪክ መሰብሰብ ፈልጋለሁ። የሚነግሩኝ አስገራሚ ደግሞ አሉ። እና በቃ በዛ ጊዜ ከደት እና ሁለት አይደለም ሶስት፣ አራት፣ አምስት ሊጻፍ ይችላል። በአንድ ከፍተኛ ነው የምልህ።
እንዳውም ራቅ ብለው በአመራር ደረጃ በአንድ ቤት ውስጥ ተሸጉጠው ከነበሩት ይልቅ እናንተ የዕለት ተዕለት እንቅስቃሴ የምታደርጉት የነበራችሁ የተሻለ ታች መሬት ላይ የነበረውን ነገር ታውቁታላችሁ።
እሱን ነው የምልህ። ይሄ መጽሐፍ የሚያሳየው ያንን ነው።
እንደሱ ነው የተረዳሁት።
በየአካባቢው አሁን እዚህ ጋር ስም ይለያይ ምን ይባል almost አንድ እንትን ነው፣ ግን የተለያየ ሁኔታዎች አሉ እና የሚችሉትን መጽሐፍ ማበርከት ግን ያለበለዚያ የምንጽፈው ደግሞ ተቃውሞ የሚጽፉም ይኖራሉ። ለምሳሌ አይደል እንዴ የጻፉ መብታቸው ነው እንዴ። በዛ ጊዜ ስለ አንጃ ጉዳይ አለ፣ የተለያየ ጉዳይ አለ። ያንን ለምን ተቃውማችሁ ጻፋችሁ? ኢህአፓን እያሞገስን ብቻ የምንጽፍበት ዘመን አይደለም አይደል? ካየነው ከገጠመን ታሪክ አንጻር ይጻፍ። ለዛ አግባብ የሆነ መልስ መስጠት አይደል? እኔ እውነቴን ነው፣ ስለ ኢህአፓ በአንዳንድ ላይ ዝም ብለው እንደው ተነስቶ ለጥላሸት ለመቀባት የሚነሱ ብዙ አሉ። ተማርንም ከምትላቸው ዝም ብሎ ብቻ ያን ትውልድ የሚሰድቡ አሉ። በጣም ከምሞግት አንዱ ነኝ፣ አላሰድብም። ምክንያት በማንኛውም ጥያቄ ይነሳ፣ በብሔር ጥያቄ በለው፣ በሶማሌ ጦርነት በለው፣ በአንጃ በለው፣ በምንም ስህተት የተሰራውን እየተቀበልን ግን ያ ሆነ ትውልዱ ሊሰደብ የማይችልበትን መንገድ ማስረዳት አያቅተን። በዚህ እከራከራለሁ እንጂ ያን ሰው ዘልዬ ልሰድበው እንትን ልለው እኔ ብቻ ነኝ ጸሐፊ ልል አልችልም።
ለመሆኑ በአሜሪካ ያላችሁ የኢህአፓ ልጆች ግንኙነታችሁ እንዴት ያለ ነው? ትቀራረባላችሁ? እርስ በርስ ትገናኛላችሁ? ትጠያየቃላችሁ? ሀሳብ share የማድረግ?
ያም እና እንግዲህ እንደ እንትኑ ነው። በፊት ጥሩ ነበረ። ድርጅቱ ከተከፈለ በኋላ ይህ ቀዝቅዟል። ድርጅቱ በፊት በአንድነት በነበረ ጊዜ at least አባላትም ሆነ ደጋፊ በጥሩ እንትን ይሄድ ነበረ። ለሁለት ግን እንትን ካለ በኋላ በአቶ እያሱና በአቶ መርሻ በኩል ያለው group በቃ የ grouping እንትን ሆነ። እንደው አንዳንዴ ያለው ቅራኔም እንደው እጅግ የከረረ፣ ይሄ ሁሉ ስታዩ ታዝናለህ። አዎ፣ ስንት ሜዳ ውስጥ ስንት ነገር አብረው እንትን ያደረጉ ያሳለፉ ምን ያሉ በከተማ ምን ልክ
ምንድን ነው ልዩነቱ የአቶ መርሻና የአቶ እያሱ?
ምንም ልዩነት የለም። በፕሮግራም አንድ ናቸው። በዓላማ አንድ ነው። በሁሉ ነገር አንድ ነው። በጊዜ ለመከፈሉ እንትን አሰራሩ ላይ ነው እንግዲህ democratic nature የለም። አሁን እንዳልከው ሁሉን እኛ እናውቃለን ነው። ግን እኛ እኔም እኮ እድሜ አስተምሮኛል፣ አድጌያለሁ። ብዙ ከተለያየ angle ታያለህ አይደለ እንዴ? ጥያቄ መጠየቅ ትፈልጋለህ፣ መብራራት ደግሞ የድሮ ታሪኮችንም እንደገና ማየት ትፈልጋለህ፣ የተሰሩ እንትኖችን። አሁን ደግሞ ከጊዜው ጋር፣ ከወጣቱ ጋር፣ ከአዲስ ከ information technology ጋር ከነኚህ ጋር ነው መሄድ ያለብህ አይደለ እንዴ? እና የምታነሳቸው እንትን ላይ ነው ዝም ብለህ ተቀበል ነገር አለ። አንድ እዝ በቃ የእዝ እንትን ነገር በቃ አርፈህ ተቀመጥ፣ ሳንቲም አዋጣ that's it ነው ትላለህ እንዴ? እንትን አይደለም ትጠይቃለህ። ያ ሁኔታዎች እየተጠናከሩ እየተጠናከሩ ሲመጡ ያ ልዩነት ያሰራር ነው ያመጣው። ከዛ በኋላም አሰራሩ ግን በሁለቱም በኩል ለእኔ አንድ ነው። ምንም split አደረገ እንጂ አሰራራቸው ያው ነው።
ግን የምርጫ ቦርድ አሁን በቅርቡም ባስታወቀው ሁኔታ እውቅና ከሰጣቸው የፖለቲካ ፓርቲዎች መካከል አንዱ ኢህአፓ ነው። ይህን ዜና እንዳውም ሲሰማ ብዙ ወዳጆቼ እንዴ ኢህአፓ ዘንድሮም አለች እንዴ የሚል ጥያቄ አንስተዋል። አለች?
ይህን ጥያቄ እንግዲህ እኔ ምን መሰለህ፣ ኢህአፓ በእንትንነት አለ ነው የምልህ። አለ ስል ምንድነው ቢሰራበት ብዙ ቤተሰብ የሚነካ ታሪክ ስላለ ብዙ ቤተሰብ።
በነገራችን ላይ አሁን ምርጫ ቦርድ የተቀበለው ኢህአፓ የየትኛውን ነው?
የአቶ መርሻን ነው እንግዲህ በአቶ መርሻ በኩል ያለውን ነው። ቢሰራበት ለሰው ኃይል ይኖረዋል። ምክንያቱም ብዙ ከነስህተቱም ከነምኑም ብዙ ሰዎች ዘንድ አለ። ግን እኔ አሁን በድርጅት ደረጃ እንደው ጥያቄ
ኢህአፓ አለ ብለህ ነው የምታስበው?
ወጣና ነው እንጂ አሁን ትውልድ ተቀይሯል። ብዙ ነገር ተቀይሯል።
እኮ አባላቱ እነማን ናቸው?
እንግዲህ እሱን ድርጅቱ ነው የሚያውቀው።
የለህበትም።
አይ እኔ የለሁም።
እሺ፣ እስቲ አሁን ደግሞ ወደ እስር ቤት እንግባ። ቀልባሽና ጸረ አብዮተኛ ተብለህ በቁጥጥር ስር ዋልክ። እናም በጊዜው እጅግ በጣም አስፈሪ ወደ ነበረው ከፍተኛ እስር ቤት ተወረወርክ። ከፍታ 15። እስቲ መጀመሪያ ግቢው፣ ክፍሎቹ ምን ይመስላሉ? ከፍታ 15 በአዲስ አበባ ከተማ ውስጥ ሁሉም ከፍተኛ 25 ከፍተኞች ነበሩ ያኔ።
እስር ቤት ነበራቸው። የከፍተኛ 15 ግን በጣም አስፈሪ ነበረ። ልክ እንደ ማዕከላዊ ወንጀል ምርመራ ነበር የሚቆጠረው። Torture ኡም በጣም የበዛ ነበረ። ከፍተኛ 15 በዛ በኩል ለማለፍ ሁሉ እስከሚያስደነግጥ ድረስ ነው የነበረው። ግቢው፣ ክፍሎቹ ምን ይመስላሉ? እስቲ ስዕሉን አሳየኝ።
እንግዲህ ከከፍተኛ 15 ከባምቢስ በምንለው በተለምዶ እዛ ጀርባ ላይ ያለ ነው። አሁንም structure ኡ አለ፣ የቤቱ እንደ ሌሎቹ አልፈረሰም።
የመንግስት ተቋም ሆኗል።
እንደዛ የወታደር ተቋም እንደዛ ሆኗል። ግን አለ structure ኡ። እና በጊዜው የዶክተር ተስፋዬ ገብረግዚ ሚኒስትር የሰሩት ነው፣ የእሳቸው ቤት ነው።
የማስታወቂያ
እና የተሰራውን ቤቱ የሚባለው
በነገራችን ላይ ዶክተር ተስፋዬ ገብረግዚ ከ60ዎቹ የአፄ ኃይለሥላሴ ሚኒስትሮች ጋር አብረው የተረሸኑ
ናቸው። እና ምንድነው ባለኝ በጠየኩ መረጃ ቤቱ ከፍ ላለ ክሊኒክ ዘመናዊ ለሆነ ስራ ነው የተሰራው። እንደዛ ነው የሚባለው። እና ሁለት ግቢ አለው፣ ሁለት በር አለው ግቢው። እና አንደኛው የድሮ ይሄ ቪላ ቤት የምትላቸው ቤት የያዘ ነው። ይሄ በቃ ሳሎኑ ሰፊ፣ ክፍሎች ያሉት በስተግራም በስተቀኝም በረንዳ ያለው የዛ አይነት ከጓሮም ከፊትም በረንዳ ያለው አለ። በስተቀኝ ደግሞ ሰርቪስ ቤቶች አሉ። ሰርቪስ ቤት እንደገና የመኪና ጋራዥ እንትኖች አሉ። በዛ መሀል ባለ ደግሞ ግቢ አንድ ግቢ እንደ ground plus one ህንፃ አለ። ያ ህንፃ ብሎኬቱ ያፈጠጠ፣ finishing ያላለቀለት፣ መስኮት structure ኡ አለ፣ መስኮት ግን ምንም የተገጠመ ነገር የለም፣ ባዶ። ምድሩ ራሱ ብሎኬቱ ያፈጠጠ እንደዛ ናቸው። ክፍሎች በሙሉ መስኮት በር የላቸው። እንደዛ አይነት ቤት ነው። እንደገና ደግሞ underground ለምን ለውሃ ታንክ ማጠራቀሚያ ይሁን ለምን ጉድጓዶች አሉ እና እነኛ ጉድጓዶች almost 1 ሜትር በ1 ሜትር ይሆናል ስፋት ያላቸው ጉድጓዶች አሉ። እንደዛ አይነት አሉ እና ሰርቪስ ቤቶቹ ስንት ናቸው መሰለህ? ዘጠኝ ናቸው። በመሀል እንደ ጋራዥ መኪና ማቆሚያ አለ። ያንን ይመስላል። የሻወር ደጅ አለው፣ ውስጥም አለው ቧንቧ ሻወርም ለመታጠብ እንደዛ አለው እና እንደገና አጥሩ ከፊት ለፊት normal አጥር ነው። ከኋላ ከ10 ሜትር በላይ የሚሆን አጥር ነው ያለው። ረዥም ግንብ አለ። ጀርባውም እንዲሁ ነው እና እንደገና ከግቢዎቹ ደግሞ በስተቀኝ እንደ ጫካ ነገር አለ፣ አትክልት ያለበት፣ ያንን ሁሉ ይመስላል። እንግዲህ በአጭሩ ስለ በዛ ውስጥ እንግዲህ እኔ ስታሰር ስገባ ያው ከእህቴ ጋር ነው የገባሁት።
አዎ፣ በእህት ፊትም ተገርፋል፣ ተደብድባል።
አዎ፣ ከቤት ልክ እንደዛ እንደተያዝኩኝ ይዘውኝ ሄዱ። ያው የቀበሌው መኪናም ከቤታችን ወደ ቀበሌው አንድ 200 ሜትር በእግር ነው የሄድኩት። እዛ ቀበሌ መኪና ውስጥ ነው ያስገቡን ሁለታችንንም። እሷ ስታለቅስ ሲጮህ የሰፈር ሰው ሲጮህ ምን ሲል ነው እንግዲህ አምጣት ብሎ የወሰዳት። ከዛ ስገባ ይሄ ቪላው ቤት ነው የገባሁት። ቪላው ቤት መኪናዋ ገብታ ቆመች። የቪላውን ደረጃ ወጣን ገባን። በስተቀኝ አንድ ክፍል አለ፣ አስገቡኝ። እሷንም አስገቧት። Immediately እንደገባው እንግዲህ አውልቅ ነው የተባልኩት። ሌላ ጥያቄ የለም።
አውልቅ።
ልብሴን እንዳወልቅ ነው እና
በፓንት ብቻ?
አዎ፣ በፓንት ብቻ። አንድ እንትን አለ። በኋላ ያወቅኩት ከደርግ ጽሕፈት ቤት የመጣ መርማሪ ነው እና torture አደራረግ አለማማጅ ይመስለኛል።
ወፌላላ።
አዎ፣ ብቻ በሁለት እጁ ነው እንዲህ በጥፊ ጉንጭ ላይ የደረገመው እና በቃ ብዥ ነው የሚል ነበር። እንግዲህ ይሄ በመንገድ ላይ ያለሁ ራሱ ሲመጣ በቃ ለሞት እንደሆነ አውቄዋለሁ። የመጀመሪያ ተያዥ ነኝ። እኔ እስክያዝ structure ኣችን ሁሉ አለ፣ መዋቅራችን ምንም ነገር አልነበረም። የመጀመሪያ ነው። ብዙ ሰዎች እንግዲህ አብረው የሚሰሩ ከታች የሚሰሩ እንትን ልል እችላለሁ። አንዳንዴ በተለያየ ጉዳይ በተጓዳኝ ያገኘኋቸው አሉ አይደለም። እሱ ሁሉ ማውጣት ብዙ ነገር ማበላሸት ነው እና በቃ መሞትን ወስኛለሁኝ። ይህ እንደሚገጥመኝ ግን ያሳዘነችኝ እህቴ ናት።
መሮጥ አልፈለግክም ነበር? አንዳንዶች የአባ ልጆች ያደረጉ አሉ። በጥይት ለመመታት ሆን ብለው።
ከስድስተኛ ይዘውኝ ሲሄዱ እንግዲህ የቀበሌው ሊቀመንበር አያሌው እና ሌሎች አብዮት ጥበቃዎች አንድ አራት ሆነው አጅበው ነው የሚወስዱን። ሲወስዱ አንዱ ደግሞ ሽጉጡን ቀለል አድርጎ ነው የያዘው በእጁ ላይ እና አንድ መስቀለኛ መንገድ ላይ ስደርስ ወይ ልቀማ ወይ ልሮጥ ወሰንኩኝ። ግን እህት ያሳዘነች
አብራለች እሷ።
በቃ እንደሚገሏት እርግጠኛ ነኝ። እኔ በቃ ያንም በተለይ ሽጉጡን action ልወስድ ፈልጌ ነበረ። እንደገና ደግሞ እዛ መስቀለኛ መንገድ ላይ ወደ ቀኝ በተለይ አንድ ቀጭን መንገድ አለች፣ ሻንቆ ሱቅ የምንለው አለ፣ ወደ ከረን ጀርባ ያለች፣ በእሷ ጋር ልሮጥና ከማገኙ መቱኝ፣ መቱኝም እንግዲህ ግን እህቴ ያሳዘነች no አልኩኝ፣ በውስጤ በቃ አልኩኝ፣ የሚመጣውን እጋፈጣለሁ አልኩ። በቃ መንፈሴን አጠነከርኩኝ። በዛ መልክ ነው እንጂ እንደዛ በእግር አልሄዳትም ነበረ። እንደው እንትን ስል ከዛ ግን ያው ገባው ያተደረገ immediately ድብደባ ነው የጀመሩት። እና question ኑ ምን ነበር መሰለህ? ቀበሌ 27 በ7 ስብሰባ ነበር አላልኩም ቀደም ብዬ? እዛ ላይ ስብሰባው ላይ በጣም ንግግር አድርጌያለሁኝ። በቃ የመጨረሻውን አቅጣጫውን እንዲይዝ እንግዲህ የዛ ጊዜ የነበሩትን የቀበሌዎቹን አመራሮች ያስቸገሩትን ማውረድና በሌላ መቀየር ነው። ያ ደግሞ ስብሰባው ደግሞ ህጋዊነትን አገኘ። ምክንያቱም የቀበሌው ሊቀመንበር አለማየሁ የሚባል አለ፣ አሁንም በህይወት ኢህአፓ ነው። እና ሙሉ በሙሉ በቀበሌ በኩል ችግር የለብንም። እና እንደውም ተከበበ ስብሰባው ሲካሄድ እና አንድ ሻለቃ ማዕረግ ያላቸው ቦኮ ወታደር ጋር ተመጣና አናገሩት። ከዛ በኋላ ቀበሌው ሊቀመንበር የፈቀደው ማህበር ህገወጥ ሊሆን አይችልም፣ ቀጥሉ ብለው ሲሄዱ በቃ ነፃ አገኘን። እዛ ላይ ንግግር አድርጌያለሁ። በጣም በተለይ አቶ በዛብህ በጣም አስቸጋሪ ነበሩ። እሳቸውን ልጆቻቸው ያዩኛል እና በጣም ንግግር አደረግ። እሱ ነው ጥርስ ያ በተደረገ ሰባ በተደረገ ወር ባልሞላው ጊዜ ውስጥ እንደ በ15 ቀን ይመስለኛል አቶ በዛብህ ላይ ኢህአፓ የመግደል ሙከራ አካሄደ። ተረፉ ተረፉ፣ ግን ተመተዋል። እና ምን ነበር እዛ የምጠይቀው እሳቸው ላይ ሙከራ ያደረክ ለመግደል ያደረክ አንተ ነህ ተባልኩ። ይሄ ደግሞ ያላደረኩት ነገር ነው። መጀመሪያ ምን ጠርጥሬ ነበር? አንድ አብሮ የሚሰራ የታሰረ ከሆነ በቃ ተጠቁሞብኝ ይሆን የሚል ጥርጣሬ ነበር። ይሄ ግን ያላረኩትም ምንም ስለሆነ ነው እኔ እንደውም የለሁበትም፣ ምንም አውቀው ነገር የለም። ጋር የመጀመሪያ እስከ 2 ሰዓት ጀምሮ እስከ ማታ 6 ሰዓት 7 ሰዓት ድረስ ነው የተገረፍኩት።
ከምሽቱ 2 ሰዓት?
አዎ፣ እስከ 7 ሰዓት አካባቢ ተደበደብኩኝ። 7 ሰዓት ላይ አየህ ምንድን ነው የሚያደርጉት መሰለህ?
እግርህ አሁንም
አዎ፣
ተበላሽቷል።
Active ነው። እና ተደበደብኩና ብዙ ጊዜ የሚያደርጉት ምን መሰለህ? በእኛ time ላይ እዛው ይጥሉሃል፣ ወለሉ ላይ ይጥሉሃል። ማታ ወደ 7 8 ሰዓት ላይ ጠጥተው ነው የሚመጡት ገዳዮቹ። ጠጥተው ምን ብለው ይመጣሉ። ከዛ ተነስተህ መንገድ ላይ ትጣላለህ፣ ትገደላለህ። የኔን ግን ይሄ መርማሪው እልህ ገብቷል። እልህ ገብቶ ተሸክሞ ክፍል ነው ያሰጠኝ። ክፍል አሰጠኝ፣ ከተተኝ። በቃ ራሱ ነው ተሸክሞ ጠጋ ጠጋ ብሎ የወረወረኝ። ከዛ እንደገና 12 ሰዓት ላይ መጣ።
ጠዋት።
ጠዋት። በነገራችን ላይ እዛ እንደረሰው በመጀመሪያው ድብደባዬ ላይ ማታ እህቴ ቆማ ነው።
በሷ ፊት።
በሷ ፊት ነው። የተወሰነ time ላይ እሷ ራሷን ሳተች፣ ቀንበሌት ሳተች፣ ጮኻለች፣ ትላለች። በቃ ተበጠበጠ ግቢው። በሩን በርግዳ ወጣች። በቃ መያዝ አቃታቸው ይመስለኛል። ጫጫታ ስማለሁ። አንድ ሁለቴ ሽጉጥ ሲተኮስ ነው መሰለው። እዛ እኔ እየተገረፍኩም ነኝ።
ገደሏት ብለህ ነው የምታስበው?
ያንን ነው ያሰብኩት። አዎ። ከዛ ድምፅ ጠፋ፣ ምንም የለ። በቃ እንደ ሞተች ነው ማውቀው። የዛ አይነት ሁኔታ ነው የወሰድኩት። እና የእሷን እንትን አቅም እንደገና የኔ ድብደባ ይቀጥላል።
ግን አልገደሏትም፣ በህይወት አለች እህትህ።
በኋላ ላይ አለች። ግን በጊዜው ግን የነበረብኝ እንትን ያ ነው ወስኛለሁ። ከዛ ጠዋት እንደገና 12 ሰዓት ላይ ተሸክሞ ምን የማይነሳ በዛ ላይ እንግዲህ በዛ ጊዜ physically መውሰድ ቀጫጫ እንትን ነኝ።
ይሄን የሚያክል ጸጉር አለ።
አዎ፣ ከሚዘገንነኝ እዛ ቁስል ላይ መታሰሩ ቆስሏል ሁለቱም እግሬ እና ታይ ገመድ ሲታሰር እዛ ቁስል ላይ በቃ መፈጠሬን ነው ያጣሁት። አደረገ በቃ ያ በድን መደብደብ ነው። በቃ ቀጠቀጡኝ። እንደውም በቃ እነሱ ናቸው የሚደክማቸው። 12 ሰዓት እስከ midday 6 ሰዓት ተደበደብኩኝ።
እንደገና ከሌሊቱ 12 ሰዓት እስከ ቀኑ 6 ሰዓት።
6 ሰዓት ተደበደብኩኝ። አዎ፣ መግረፊያው ይቀያየራል። ባጣና ተደብድቤያለሁ። ጉማሬ ተደብድቤያለሁ። ሽቦ የወጣው ጥቅል ሽቦ የወጣው፣ እሱ ተደብድቤያለሁ። ያልተደበደብኩበት የለም። የገራፊው አይነት ፌል ደምሴ ምን ምትል ገራፊ የሆነ በቃ እየደከማቸው ምንም ነገር አላውቅም ነው ያልኩት። በቃ እኔ ነው ስሜንም በጣም እንትን ሊያደርገው የቻለው።
አላወጣህም።
ከፍታ በምንም መንገድ በምንም ነገር አልሰጠኋቸውም። ማውጣት እንትን ላይ ሄድኩ። ከዛ ወረወሩኝ። በቃ ከ3 ሳምንት በኋላ ነው በቃ የወጣው የኔ ጉድ።
መቼስ በዚያን የእስር የግርፋትና የ torture ዘመን እንደ ብረት የጠነከረ ዲስፕሊን የነበራቸው ብዙዎች የኢህአፓ ልጆች አንዳችም ሚስጥር ትንፍሽ ሳይሉ ተሰውተዋል። እንደው በቅርበት የምታውቃቸው የሚደንቁ ልጆች ነበሩ። አንዱ አንተ ነህ። ካለፉትም በህይወት ካሉትም እስከ መጨረሻው ደቂቃ ድረስ ጥርቅም ብለው
ብለው ብዙ አሉ። ብዙ አሉ።
እናስታውሳቸው።
ለምሳሌ መጽሐፍም ላይ ከጠቀሱት ማሙሽ የሚባል አለ። ትክክለኛ ስሙ አለ መጽሐፍ ላይ እንደው ብዘነጋው። አሁን እሱ ልክ እንደኔ ነው። አምጥተው የቀበሌ ወደ የት ልበል ኮንቲኔንታል ኢንተርኮንቲኔንታል ወደ አስመራ መንገድ መሄጃ ወዛ አካባቢ ያለ ነው። አመጡ። ትኩስ መጪ ነው። እንደኔ ድብደባ ጀመሩ። ብዙ ነገር የሚያውቅ ሰው ነው፣ ልጅ ነው። እድሜው በእኔው እኩል የሚሆን ነው። Immediately
ስንት ዓመት ነበር ያኔ?
እስር ቤት እያለሁ 16። እንትን እላለሁ አለ፣ እመራለሁ አለ፣ እመራለሁ መሳሪያ አለኝ ይላል ይሄ ልጅ።
ድብደባው ሲበዛበት።
አዎ። ሲበዛበት ይላል። አጅበውት ይመጣሉ።
ወጡ፣ ይዘውት ሄዱ።
ያውቃል እሱ የት እንደሚወስዳቸው። እዚሁ ስታዲየም ነው ይዟቸው የመጣው። ትክክለኛ የትኛው ህንፃ እንደሆን ባላቅም የሚያውቀው ህንፃ ላይ ወጣ።
ላሊበላ ህንፃ ላይ ወጥቶ
የላሊበላ ይሁን እንደ
የወደቀው ልጅ ነው ወንድሙ ቤት ሊጠቁም ወስዶ
ሊሆን ይችላል። አዎ፣ ሊጠቁም ይችላል። Completely በመስኮቱ
በመስኮቱ ፎቁ ላይ ወጥቶ ተረፈ ግን።
ሲወድቅ መሬት አልወደቀም። ኤሌክትሪክ እንትን ነው፣ ኤሌክትሪክ እንትን ላይ እዛ ወደቀ። እዛው በሽጉጥ ከታች መጥታል። እኔያው ወረደ። መሬትም ወድቆ ብቻ ተርፏል። ግን immediately ሞተ። ያው ወሰዱ ትላሉ። Completely በዚህ መልክ ነው ራሱን ያጠፋው። እንግዲህ አንድ መሰጥ ነው። እንዲሁ ባላቀውም ስሙ እዛው ታስሮ ያለ ሁለት ታስረው ያሉ፣ አንደኛው እንዲሁ ታስሮ እንደ ነገ ሊገረፍ እንደሆነ ምናምን አውቆታል።
ሽንት ቤት ሄዶ የገባው ልጅ።
የተካሄደው ማይሁን ምን ይሁን አይታወቅም። እንደነኝ እንግዲህ ሚስጥርን እያዙ ያ ምንድን ነው መሰለ ትልቅ እኔ በራሴ መሰጥህ ምንድን ነው፣ እኔ 100% እርግጠኛ ነኝ EPRP ለድል እንደሚበቃ።
በዛን ሰዓት።
አዎ፣ 100%። ምክንያቱም አብረውኝ የሰሩትን ከታች ያሉትን structure ኣችንን ጥንካሬያችንን አውቀዋለሁ እና ለምን ይህን የህዝብ ድል ለምንድን ነው የማሰናክለው? ለምንድን ነው የማከሽፈው? ምኑን ታገልኩት? አላማው ጽናቱ ነው። እኔ ልሙት ይቀጥላሉ።
እንደዛ ነበረ። በቃ የብዙዎች ልጆች
ድንጋይ እያወቅን እያለ ሙሉውን እንትን አንዳንዶች ራሳቸው ላይ ደፍድፈው የሞቱ ልጆች አሉ። እኔ ነኝ ያደረኩት ያልገደለውን ገድያለሁ እያለ ሌሎችን cover አድርገው የሞቱ አሉ።
ኃጢአቱን በሙሉ
መጽሐፌ ላይ አንድ ምሳሌ ሰጥቼ ያለው አሉ። አሁንም ሁለቱም ሴቶች፣ አንዷ ታስራለች፣ አንዷ መጣች። ሁለቱም the same ነው። አልጻፈቻትም፣ አታውቃትም። ግን the same እንትን ነው ደብቃላት እንደ ጥናት ክበብ ሆና የወጣች ልጅ አለች። ትልቅ ቦታ ላይ ያለች ሰው
ዛሬ
አለች። አሁንም ዛሬም ትልቅ ቦታ ላይ ያለች። እንዲህ አይነት እንትኖች አሉ፣ በጣም አሉ።
ደግሞ በአንጻሩ ወዲያው ለወዲያው የሚተረተርም አለ። በመጽሐፍ ገጽ 226 ላይ ሰፈረው አበባው በእውነት ደህና አድርጎ አስፈግጎኛል። እንዲህ ይላል። እንደ ነጋ ጠዋት መግረፊያውን ክፍል በረገድ አድርገው አንዱን ወረወሩት።